ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወገኖቿን እስራኤልን ከናቡከደነጾር ቢትወደድ ከሆሎፎርኒስ ያዳነች የነቢይት የጥበበኛ የመበለቲቱ የቅድስት ዮዲት ጸሎት። ዮዲት ግን በግንባሯ ተደፍታ በምድር ላይ ወደቀች፣ በራሷም ላይ ትቢያ ነሰነሰች፣ የምትለብሰውንም ማቅ አሳየች። በኢየሩሳሌምም ባለው በእግዚአብሔር ቤተ መቅደስ የሰርክ ዕጣን በሚቀርብበት ጊዜ ዮዲት በታላቅ ቃል ወደ እግዚአብሔር ጮኸች፣ እንዲህም አለች። በማኅፀን ያለ ጽንስን ያጠፉ፣ ድንግልንም ያጎሰቆሉ፣ ልብሷንም የገፈፉ፣ በከተማም በአራቱ ማዕዘን ለመገዳደር ማኅፀንን ያሳደፉ ጠላቶችን ይበቀል ዘንድ በእጁ ሰይፍን የሰጠኸው የአባቴ የስምዖን አምላክ ሆይ፣ አንተ እንዲህ አይደለም አልህ፣ እነርሱ ግን አደረጉት። ስለዚህም አለቆቻቸውን ለመግደል አሳልፈህ ሰጠሃቸው። መኝታቸውም በተገደሉት ባሮች ደም ተነከረ። ባሮች ከጌቶቻቸው ጋር፣ ጌቶችንም በዙፋኖቻቸው ላይ ገደልሃቸው። ሚስቶቻቸውና ልጆቻቸው ተማረኩ። በአንተ ዘንድ የተወደዱ ለአምላክነትም የቀኑ የረከሰ ደማቸውንም የተጸየፉ ትረዳቸውም ዘንድ የለመኑ የልጆችን ምርኮ ሁሉ ተካፈሉ። አምላኬ እግዚአብሔር ሆይ፣ እኔን መበለቲቱን ስማኝ። ከዚህ አስቀድሞና ከዚያም በኋላ የሆነውን አንተ አድርገሃልና የዛሬውንና የሚመጣውንም ታውቀዋለህ። አንተም በምታውቀው ሆነ። ምክርህ የቀና ነው፣ ሥርዓትህ የተዘጋጀ ነውና፣ ፍርድህንም አስቀድመህ ባወቅህ ፈርደሃልና፣ እነሆ መጣን ይሉሃል። እነሆ የአሦር ሰዎች ከሰራዊቶቻቸው ጋር በዝተዋልና፣ በፈረሶቻቸውም ላይ ከፍ ከፍ ብለዋልና፣ በፈረስም የተቀመጡ ሰዎች በኃይላቸው ታምነዋልና፣ አርበኞችም በጽናታቸው በቀስታቸውና በጦራቸው በምድር ነጎዳቸውም ታምነዋልና፣ አንተ አርበኞችን የምታጠፋ አምላክ እንደሆንህ አላወቁምና፣ ስምህም አሸናፊ እንደሆነ አልተገነዘቡም። አንተ ከሰራዊታቸው ጋር በከሃሊነት አጥፋቸው። ቤተ መቅደስህን ያጎሰቁሉ ዘንድ የስምህ ጌትነት ማደሪያ የሆነች ደብተራ ኦሪትንም ያሳድፉ ዘንድ መክረዋልና፣ በብረትም የመሠዊያ ቀንዶችን አፍርሰዋልና፣ በቁጣ ኃይላቸውን አጥፋ። ትዕቢታቸውን ተመልከት፣ በራሳቸውም ላይ ቁጣህን አምጣ። እንዳሰብኩ ትፈጽም ዘንድ በእኔ በመበለቲቱ እጅ ኃይልን አድርግ። በአንደበቴ ጥበብ ሎሌውን ከጌታው ጌታውንም ከሎሌው ጋር ግደል። ግርማቸውን በእኔ በሴቲቱ እጅ አጥፋ። ብርታትህ በብዙዎች አይደለምና፣ ኃይልህም በኃያላን ሰዎች አይደለምና። ነገር ግን አንተ የትሑታን አምላክ ነህ፣ የጥቂቶች ረዳት ነህ። የበሽተኞችም ፈዋሽ አንተ ነህ። ለጠፉትም ጠባቂያቸው አንተ ነህ። ተስፋ የቆረጡ ሰዎችንም የምታድናቸው አንተ ነህ። አዎን አቤቱ የአባቴ አምላክ፣ የእስራኤልም የርስታቸው አምላክ፣ የሰማይና የምድር አምላክ፣ ውሃውን የፈጠርህ የፍጥረታት ሁሉ ንጉሥ አንተ ጸሎቴን ስማ። የቃሌንም ጥበብ በሕግህና በቤተ መቅደስህ በደብረ ጽዮንና በልጆችህ ንብረት ቤት ላይ ክፉ ነገርን የመከሩ ጠላቶችን እንዲያጎሰቁላቸውና እንዲያጠፋቸው አድርግ። የብርታትና የኃይል ሁሉ አምላክ አንተ እግዚአብሔር እንደሆንህ የእስራኤልንም ወገን ከአንተ በቀር ሌላ የሚያጸናቸው እንደሌለ ለሕዝቡና ለአሕዛብ ሁሉ እንዲያውቁ አድርግ። ቅድስት እናታችን ዮዲት በጥበቧ የሆሎፎርኒስን አንገት ቆርጣ ወገኖቿን እስራኤልን ከመከራ ከወረራ ካዳነች በኋላ የዮዲት የምስጋና መዝሙር። ዮዲትም ይህችን የምስጋና መዝሙር በእስራኤል ሁሉ ዘንድ ትዘምር ጀመረች። ሕዝቡም ሁሉ ይህችን የምስጋና መዝሙር ከእርሷ ቀጥለው ዘመሩ። ዮዲትም አለች፣ አምላኬን በከበሮ አመስግኑት፣ ለጌታዬም በጸናጽል ዘምሩለት። በገና እየደረደራችሁ አመስግኑት፣ በምስጋና ከፍ ከፍ አድርጉት፣ ስሙንም ጥሩ። እግዚአብሔር በጦርነት ጦርን ያሸንፋልና፣ ስሙም እግዚአብሔር ነው፣ ሰራዊቱም በሕዝቡ መካከል ነው።
ከሚያሳድዱኝም ሰዎች እጅ አዳነኝ። አሦራውያን በመስ በኩል ከተራራው ወጡ፣ ከብዙ ሰራዊቶቻቸውም ጋር ወጡ። በብዛታቸውም ፈሳሹን ዘጉ፣ ፈረሶቻቸውም ኮረብታውን ሸፈኑት። አውራጃችንን በእሳት ያቃጥሉ ዘንድ፣ ጎልማሶቻችንንም በጦር ይገድሉ ዘንድ፣ ሕፃኖቻችንንም በምድር ላይ ይፈጠፍጡ ዘንድ፣ ወንዶች ልጆቻችንና ቆነጃጅቶቻችንን ይማርኩ ዘንድ አዘው ነበር። ነገር ግን ሁሉን ቻይ እግዚአብሔር በሴት እጅ አጠፋቸው። አርበኛቸው በጎልማሳ እጅ ድል አልተነሳምና፣ የጤጣኖስ ልጆችም ያጠፉት ዘንድ አይደሉምና፣ ታላላቁ አርበኞችም ድል አልነሱትም። ነገር ግን የሜራሪ ልጅ ዮዲት በደም ግባቷ አጠፋችው። የመበለትነቷንም ልብስ በእስራኤል ዘንድ ስለሚጨነቁት ሰዎች ስትል ተወች። ፊቷንም ሽቱ ተቀባች፣ ጠጉሯንም ተሰርታ ስርመዴ አደረገች። እርሱንም ለማሳት የተልባ እግር ልብስን ለበሰች። ጫማዎቿም ዓይኖቹን በዘበዙ፣ ደምግባቷም ሰውነቱን ማረከች፣ ሰይፍም በአንገቱ አለፈም። ከመደፋፈሯም የተነሳ የፋርስ ሰዎች ደነገጡ፣ ከመጨከኗም የተነሳ የሜዶን ሰዎች ፈሩ። ያን ጊዜ የተጨነቁ ወገኖቼ ደስ ብሏቸው ደነፉ። የእኔ ደካሞች በታላቅ ድምፅ ጮኹ፣ እነዚያም ደንግጠው ነበር። እነዚህም ድምፃቸውን ከፍ ከፍ አደረጉ፣ እነዚያም ደንግጠው ሸሹ። የሴቶች ልጆች ልጆችም አሳደው ወጓቸው፣ ጎልማሶቻችንም አቆሰሏቸው፣ በጌታዬም ጦርነት ጠፉ። ለእግዚአብሔር መዝሙር እዘምራለሁ፣ አዲስ መዝሙርም እዘምራለሁ። እግዚአብሔር ሆይ ገናና ነህ፣ እጅግም ክቡር ነህ፣ በኃይልም የተደነቅህ ነህ። ፍጥረቱ ሁሉ ለአንተ ይገዛሉ። አንተ አዘዝክ፣ እነርሱም ተፈጥረዋልና። መንፈስህን ላክህ፣ እነርሱም ታነጹ። ለቃልህም የማይታዘዝ የለም። ተራሮች ከውኆች ጋራ ከመሠረቶቻቸውም ጋራ ይነዋወጣሉና፣ አለቱም ከገጸ መዓትህ የተነሳ እንደ አድሮ ማር ይቀልጣልና። ዳግመኛም የሚፈሩህን ይቅር በላቸው። መሥዋዕቱ ሁሉ ለበጎ መዓዛ አይበቃምና፣ ስቡም ሁሉ ከቁርባንህ ያንሳልና። እግዚአብሔርን የሚፈራው ሰው ግን ሁልጊዜ ገናና ነው። በወገኖቼ ላይ በጥናትነት ለሚነሱ ለአሕዛብ ወዮላቸው። ሁሉን ቻይ እግዚአብሔርም በፍርድ ቀን ይበቀላቸዋል፣ በሥጋቸውም እሳትና ትልን ይልክባቸዋል። በመከራውም ለዘላለሙ ያለቅሳሉ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ሀሌሉያ። መልክ ከደም ግባት ጥበብ ከትንቢት የተሰጣት የቅድስት እናታችን ዮዲት ጸሎት ደረሰ፣ ተፈጸመ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ሕይወትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ መሐሪነቱ ቅዱስ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸርነቱ ምሕረቱ ይቅርታው ለዘላለም የባሕርይ ገንዘቡ የሆነ እንደ አምላክ የሚሆን አብ ወልድ መንፈስ ቅዱስ ለአምላክነት እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ እግዝእትነ ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ከዘመነ ቅዱስ ማርቆስ ወደ ዘመነ ቅዱስ ሉቃስ እንኳንም በቸር አሸጋግሮ በቸር በሰላም አገናኘን። እንግዲህ ለዚህ ጉባኤ የ2015 የመጀመሪያው ትምህርት ነው የሚሆነው። ዛሬ የቅዱስ አባታችን የሊቀ ነቢያት ሙሴ፣ የካህኑ የአሮን፣ የካህኑ የዘካርያስ ዓመታዊ በዓላቸው ነውና ትምህርቱ ወደ እነሱ የሚሄድ ይሆናል። ኃይለ ቃላትን በየመካከሉ ስለምናነሳቸው የትምህርታችንን ማነሻ በመጽሐፈ ኢያሱ ምዕራፍ 1 ቁጥር 1 ላይ ያለውን ኃይለ ቃል መነሻ እናደርጋለን።
ሙሴ ገብረ እግዚአብሔር፣ የእግዚአብሔር ባሪያ ሙሴ በሚል ስለ ቅዱሱ ሰውና ስለ ሌሎቹም እናነሳለን፣ እግዚአብሔር እንደወደደ ማለት ነው። እንግዲህ 2015ን እንድትበረቱ፣ እንድንበረታ፣ ማስተዋልን ገንዘብ እንድናደርግ፣ ከሚያስቱን ከሚያሳስቱን፣ አይምሯችን ከሚሰርቁን ነገሮች ሁሉ ራሳችንን ገትተን፣ መቼም የአንድ ክርስቲያን እንቅልፍ ሲያበዛ አባቶቻችን እንቅልፍ ታበዢ ከነብር ትፋዘዢ ይላሉና አንድ ክርስቲያን ጠላት ዲያብሎስ የሚባል፣ ሰይጣን የሚባል ክፉ ጠላት እንዳለበት ስለማያውቅ ነው። ገሃነመ እሳት የሚባል ፍርድ፣ ሰይጣን የሚባል ጠላት እንዳለ ያላስተዋለ ክርስቲያን ይተኛል እና ጊዜው በጽሐ ጊዜሁ ለነቂህ እምንዋም እንዳለ ሐዋርያው ከእንቅልፍ ልንነቃ እግዚአብሔር የሰጠን ጊዜ ነውና ይህችን ወርኃ መስከረምን ከዚያ ወርኃ ጥቅምትን እያልን እየተጋንባት እግዚአብሔርን የሚያስደስቱ ስራዎችን እየሰራንባት ጥረታችን ብንቀጥል፣ በሁሉም ደረጃ መልካም ጥረታችንን በንስሐም ተግባራትን በመለማመድም ራሳችን ብናበረታው መልካም ነው። ወደ ትምህርቱ ከመግባቴ በፊት ልነግራችሁ የምሻው ነገር አንዳንዴ መልካም ለሆን ከመጠን በላይ አትጓጉ። ደግሞ አንዳንዶቹ እንቅልፋችንን አብዝተናል፣ መልካም አንሰራም፣ መንፈሳዊ ጥረት የለንም። አንዳንዶች ደግሞ ሞከርኩ ግን ሊሳካልኝ አልቻለም ብላችሁ ትጠይቃላችሁ። በአንድ ጀንበር የሚሳካ፣ በአንድ ወር የሚሳካ ነገር የለም። አስቡት፣ እየታገላችሁ እየታገልን ያለነው ከረቂቅ ከኃይለኛ ጠላት ጋር ነው። ስለዚህ ፈቃደ እግዚአብሔር ደርሶ እርሱ ድል እስኪነሳልን ድረስ ፈተናም ያለበት ካለ፣ ለምሳሌ በሕልመ ሌሊት የሚፈተን አለ፣ አፉን መቆጣጠር የማይችል በሐሜት የሚፈተን አለ፣ በጾም ጉዳይ የሚፈተን አለ። ብዙ ሰው በጸሎት ጊዜ ልብ ያልሰበሰብልኝ አለ። ልብ ከተሰበሰበልህ እኮ በቅተሃል ማለት ነው። አቅምን ማወቅ እኮ ጥሩ ነው። እና እንደ አቅማችን ነው። ጥረትህን ቀጥል። ጨርሶ ልብ ከተሰበሰበልህማ ፍጹም ሆንክ ማለት ነው እኮ። ስለዚህ ይሄንን ማለት ልብ ሳይሰበሰብ እንደ ልብህ ዝም ብለህ ንባቡን ንዳ ማለት አይደለም። ታገል። እስከ መቼ? እስከ መጨረሻው አቅታ፣ እስከ ዳሪት እስትንፋስ። ተረድታችሁኛል? መሆን የምትፈልጉትን ነገር እስከ መጨረሻው አቅታ መታገል ነው። ትዕግስት እንዲኖረን እንፈልጋለን። እስከ መጨረሻው አቅታ ታገል። ነገ ልንሞት ዛሬ ትዕግስት አግኝተን ብሞት ስኬት አይደለም? እንዴት ዋላችሁ? የዓለም የሆነ እንደሆነ ቶሎ ቶሎ የሚታይ ነገር። እንዲያውም አንዱ ልጅ ደጋግሞ የሚጠይቀኝ አለ፣ የሞኝ ጥያቄ። እኔ እመቤታችን እግዚአብሔርን እንደወደድኳቸው ፍቅራቸው እንዳለኝ በምን ላውቅ እችላለሁ ይለኛል። እንዴ፣ የሳይኮሎጂ ወይስ የምን ጉዳይ አድርገው ነው ምልክት ምሰጥ? ይሄ እንደዚህ አይነት ስሜት ከተሰማ ልክ እንደ ዓለሙ ፍቅር ማለት ነው። ለምሳሌ ሳያት ልቤ ድንግጥ እያለ ይልሃል። ለምን? ወድጃት ነው ይላል አይደለም? ያሁን የመውደድ ምልክት አይደለም፣ የዝሙት ፍላጎት ምልክቱ ይሄ ነው። ገብቶሃል? አንዲት ሴት ስታያት ልብ ድንግጥ ካለ፣ ወንድ ስታይ ከደነገጥሽ የዝሙት ፍላጎት ነው እሱ፣ ፍቅር አይደለም። ፍቅር ማለት መንገድ ላይ የወደቀ የኔ ቢጤ አይተህ ካለቀስክ እሱ ፍቅር ነው። ያን ሀዘን ተሰምቶ ካለቀስክ ርቦታል ብለህ ተመልከ መልክ የለው፣ ሰው የለው፣ ተመልካች የለው፣ ገንዘብ የለው፣ ምንም ነገር የሌለው ወድቆ ያየው እሱን አይተህ ሀዘኔታ ለእሱ መውደድ ተሰምቶ ካለቀስክ ያኔ መውደድ ማለት እሱ ነው። የሰው ፍቅር ይባላል እሱ። እና ማስተዋል አለብን። ጥረታችንን መቀጠል አለብን። ግን ደግሞ በአንድ ጀንበር የሚሳካ ነገር የለም። ባለፈው ነግሬያቸዋለሁ። እመቤታችንን መውደዳችንን እግዚአብሔርን መውደዳችንን ካወቅነውማ ትዕቢት ነው። በመጀመሪያ ደረጃ በነገራችሁ ላይ ትሁት ነኝ ብሎ አንድ ሰው ካሰበ ጋኔን አድሮበታል ማለት ነው። ትሁት ነኝ ብሎ የሚያስብ በራሱ ምንድን ነው? ትዕቢተኛ ሰው። ደህና ዋላችሁ። አንድ ሰው ትሁት ነኝ ብሎ ካሰበ ትዕቢተኛ ነው። ታጋሽ ነኝ ካለ እሱ ሌባ ነው፣ አጭበርባሪ ነው። ምክንያቱም አንድ ሰው በተለይ በክርስትና መስፈርት እኔ እንዲህ ነኝ ብሎ አያስብም። ስታስቡ አማትቡ እንደዚህ አይነት ነገር፣ እኔ ታጋሽ ነኝ፣ እኔ ትሁት ነኝ፣ እኔ ፍቅረ እግዚአብሔር አለኝ። ብቻ ስራውን ስራ፣ ሌላውን እግዚአብሔር ያውቃል። አንተ ስራውን ቀጥል። በቃ ዛሬም ነገም ፍቅርህን እያልክ ቸሩ መድኃኔዓለምን ለምነው፣ እንለምነው፣ ማምላክን ቅዱሳንን እንለምናቸው። ከዛ ለምን ሳይሆን ሕሊና አይሰበሰብልኝም፣ ህልመ ሌሊት ሊቆምልኝ አልቻለም፣ እንቅልፍ እያስቸገረኝ፣ እንዴት ያለ ጥያቄ ነው የምታመጣብኝ? ምን ላድርግ፣ ጥረቴ ላይ ምን ልጨምር ብትለኝ አንድ መልካም ነገር ነው። አልቆምልኝ አለ ትለኛለህ። እንዴት ብሎ ነው የሚቆምልህ? ሁለት ነገር አስቡ። አንደኛ፣ ብዙዎቻችሁ በአንድ ወር በ6 ወር እንዲቆምላችሁ የምትፈልጉት ፈተና 20 ዓመት ያጠራቀማችሁት ቆሻሻ ነው እኮ። አታስታውሱም የነገርኳችሁን? ጭንቅላታችን ሳይንሱ እንኳ በሚለው ሶስት ክፍል አለው ወይም ሶስት ቋት አለ ይባላል አይደል? የከፋው ቋት በእናንተ በፈረንጅኛው ቋንቋ subconscious የምትሉት ነው አይደለም? ሳታስበው ያየኸውን ቆሻሻ ሁሉ የሚያጠራቅምልህ ነው። ያን ቆሻሻ ለመድፋት እኮ ተጋድሎ ይጠይቃል። የዛሬ 20 ዓመት ላየኸው ነገር እኮ ዛሬ ጭንቅላት ይቀጣል። ስለዚህ አንቸኩል፣ ጥረታችን እንቀጥል። ስለዚህ ይህ ዓመት ምንድን ነው የሚሆነው? ጥረታችንን እንቀጥላለን በሁሉ ነገር፣ ግን ፈጣን መፍትሄ አንጠብቅ። ግን ደግሞ አንድ ነገር ሁሌ ያስታውስ። እንዴት ዋላችሁ? ቅዱስ ጳውሎስ ለዕብራውያን ሲጽፍላቸው በምዕራፍ 6 ላይ እንዲህ ይላል፣ እግዚአብሔር ቅዱሳንን ስላገለገላችሁ እንደገናም ስለምታገለግሏቸው ያደረጋችሁትን ውለታ ስለ ስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይላል። ሰው መልካም አድርጋችሁለት ይረሳል አይደል? የት ነው የማውቅህ ይላል። ገጥሟችሁ አያውቅም? የት ነው የማውቅህ ይላል። ይኸውልህ አንድ ቀንም ቢሆን ርቦ ካጎረሰ ባለውለታ ነው። መርሳት የለብህም። እግዚአብሔር አሁን እዚህ ቤተክርስቲያን መጣችኋል አይደለም? አልመጣችሁም እንዴ? ለነገሩ አይ እውነታችሁ ነው፣ ዝምታችሁ ነው የሚሻለኝ። አሁን መንፈስ ቅዱስ ነው ዝም ያሰኛችሁ መሰለኝ። አስቡት፣ ደጁን ስለረገጣችሁ ትመዘገባለች። ተረድታችኋል? እያንዳንዱ ዕለት የምትጸልያት ጸሎት ትመዘገባለች። ዋጋ የሌለው በነገራችሁ ላይ የማያስቀጣ ኃጢአት አለ? ንገሩኝ እንጂ። ኧረ በደንብ። ከእግዚአብሔር ዋጋ የማያስገኝ መልካም ጥረት አለ? የለም። የእግዚአብሔርን ደጅ በቀን ሁለቴ የረገጠና አንዴ የረገጠ እኩል ዋጋ አይኖረው። አጥብቆ የሚጸልይና ሲመቸው የሚጸልይ እኩል ዋጋ አይኖረው። ምን ላችሁ ፈልጌ ነው፣ ለውጡን በዓይናችሁ ባታዩትም እንኳ እያንዳንዷ ጥረታችን በእግዚአብሔር ፊት ዋጋ አላት፣ የዕለት በረከት አላት። እና እችን ነገር በማስተዋል እንድንይዛት አደራ ልላችሁ እፈልጋለሁኝ። በተረፈው የነገረ ቅዱሳንን ጉዳይ በዚህ ዓመት አዲስ መልክ ይኖረዋል ብለን ነበር። እንግዲህ በነበረው እንቀጥል። አዲስ መልክ ማለት ሌላ የተለየ ነገር ሳይሆን ግን ምናልባት መቼም የምታውቋቸው ብዙ ነገር በዙሪያችን ስላለ ግን የነበረውን ነገር ለማስቀጠል መሞከር ነው። እንማራለን፣ ጥረት እናደርጋለን፣ እንዘክራለን። በተለይ ምጽዋትን፣ ጸሎትን፣ ስግደትን፣ ጾምን መደበኛ የሕይወታችን አካል አድርገን ክርስቲያን መሆን ከፈለግን እነዚህን መልካም ጥረቶቻችን ብንቀጥል መልካም ነው። እግዚአብሔርን ለምነው ከምንም በላይ እግዚአብሔር አምላክ እንደው ቅን ልቦና ያድለን። በጣም የጠፋ ሰው ሁሉ ቅንነት አጥቷል። ሰው ሁሉ ቅንነት አጥቷል። እና እንዲያው መድኃኔዓለም ቸሩ የምንለምነው እንዲያው ለሁሉ ስጥ ብሎ መለመን ይገባል። ለሁሉ በእርግጥ እግዚአብሔር ቅንነት ስጣቸው ብዬ ስላልኩ እኔ ሊሰጣችሁ አይችልም፣ ወይ እናንተ ለእኔ ስጠው ስላላችሁ ሊሰጥ አይችልም። መጀመሪያውን የቅንነት ፍላጎት ሊኖረን ይገባል። ቅንነት ማጣታችንንም ልንረዳ ይገባል። ቅንነት ማለት ነገሮችን በበጎ አለማየት። ምክንያቱም እኔ ማስተማሬን በጣም እንድሰቀቀው ያደረገኝ የእኔው ተግሳጽ እናንተን ከሚያማችሁ በላይ እኔን ነው የሚያመኝ። በሽታዬ ነው። በጣም አሞኝ ነው የሚያድር። ሮብ ተቆጥቼ ነበር አይደል? ይኸው እስካሁን እንዳመመኝ። ምክንያቱም በተናገርኩት ነገር ከመጠቀም ይልቅ ወሬ ሲያራባ እንደሚውል ስለማቅ ሰው ስለሚሰማ ጆሮዬ አዝናለሁኝ። ጌታ ሆይ ላይጠቀሙበት ለምን እቆጣለሁ? እና ቅን ልቦና ያለው ሰው እስኪ አስቡት። እንዲያው አባቶቻችን አጥፍተው ሳይሆን ሳያጠፉ ሲገሰጹ ምን ይላሉ? አዎ አጥፍቻለሁ ይላሉ። እኛ አጥፍተን ስንገሰጽ እንኳን ይገርመኛል። ለምን ተናገረኝ ከምትል ይልቅ እግዚአብሔር ተናገረኝ ብትል አይቀልም ኑሯል።
እንዴት ዋላችሁ? በፊት ነግሬያችኋል። ለሶስተኛ ጊዜ ልንገራችሁ። አንድን ሰው ክፉ ነው እባብ ነው ብላችሁ ብታስቡ እንኳ እግዚአብሔር በእባብ አድሮ ሊናገር ይችላል። ድንጋይ ነው ብላችሁ ብታስቡ እንኳ በድንጋይ አድሮ ሊናገር ይችላል። እብድ ነው ብላችሁ ብታስቡ እንኳ በእብድ አድሮ እግዚአብሔር ሊናገር ይችላል። ዋናው ትልቁ ነገር የተነገረው ነገር ስህተት ነው ወይስ ትክክል ነው? ጥያቄው እሱ አይደለም። እንዴት ዋላችሁ? ሌባ ሲል አንድ ሰው እኔ ግን ሌባ ነኝ ወይስ አይደለሁም ብለህ መመርመር ነው እንጂ ለምን ሌባ ነኝ ብለህ አካኪ ዘራፍ ማለት የለብህም። ክርስቲያን ሌባ ሲባል የመጀመሪያው ጥያቄው ምንድን ነው? እቤቱ ቁጭ ብሎ እኔ ግን አሁን እውነት ለመናገር ከመካከላችን እስኪ ከተፈጠርኩ አንስቼ ለማገኛት ነገሩ ከ10 አንድ አወጣለሁ የምትል እስኪ ሁልጊዜ ከ10 አንድ አውጥቻለሁ በእግዚአብሔር ፊት የአስራት ዕዳ የለብኝም የምትሉ እስኪ እዚህ ያለነው ሁላችን ታዲያ ምንድን ነን? ሌቦች ነን። አሁን እንደዚህ ተብሎ ቢናገር ሰደበን ያሰኛል? ንገሩኝ። እሱ እኮ ነው ችግሩ። ታዲያ እንነጋገር ከተባለ ለምሳሌ ዲያቆናት አላችሁ አይደለም? ካህናት፣ ዲያቆናት አላችሁ። ከደሞዛችሁ አስራት ታወጣላችሁ። እናንተ ቅርጥፍ አድርጋችሁ የምትበሉትን አስራት የትኛው ምዕመን እንዲያወጣ ነው የምትፈልጉ ታዲያ? እስኪ አስቡት። የእኔ ቢጤ እንኳ ቢሆን መንገድ ላይ እኔ የሚገርማችሁ አንድ መንገድ ላይ ተቀምጦ አሁን አይቻቸው አላውቅም የሚለምኑ የቢጤ አውቃለሁኝ። አስገራሚ ስራ አላቸው። ካገኟት አስራቷን ማታ ከቤታቸው ሳይገቡ ሙዳየ ምጽዋት ላይ ይጥሏታል። እንደገና ካገኙት ደግሞ ዘንፈቃዴ ካለው ደግሞ ወስደው ከፍለው እኩሉን ለሌላ በደንብ ላልተሳካለት የኔ ቢጤ ከፍለው ሰጥቶት ይሄዳሉ። ትንሽ ናት አትበለኝ፣ ደሞዜ እኮ 1000 ናት ይለኛል። ከ1000 100 መስጠት አለብን። ታዲያ በተለይ ካህናትና ዲያቆናት ትምህርተ ዋስት ደግሞ ዘየዐሲ ተወካፊ የሚለው ላይ ስትደርሱ ምንም አይነት ትርጉም ነው የሚሰጣችሁ? እግዚአብሔር 1000 ሰጥቶ 100 ስጡኝ ብሎ ቢጠይቅ ለምንድን ነው እንደ ከባድ ነገር የምናየው? በምንድን ነው ያነሳሁት? ሌባ ያልሆነ ማህበረሰብ አለን ወይ ነው። በቤተ ክርስቲያን ሌባ ያልሆነ ክርስቲያን እንኳን ሌላ ተውትና አልሳካ ብሎ ነው እንጂ ከመንግስት ግብር እናጭበረብራለን አይደል? መንግስትም ደግሞ እግዚአብሔር ይስጠው ቁርጥ ምናምን እያለ ያለ አቅሙ አንዳንዱን አናቱ ላይ ያነድበታል አይደል? ግብር ምን ያድርግ? እኔ እኮ መንግስት አልፈርድም። እየደበቁ ሲያስቸግሩት፣ ስለዚህ ሁሉ ላይ ያንተን ግምት ይሰማልህና ከዛ አይ ደብቆኛል ምንጊዜም ብሎ አናት ላይ ይጨምርብሃል። ምን ያድርግ? አንተን አያስለመድከው እንደዛ አድርገህ እውነቱን ገቢህን ብትናገር በእውነቱ ተመስርቶ ይፈርድልሃል። ምክንያቱም ለመንግስት ግብር መስጠት ሃይማኖታዊ ግዴታም ጭምር ነው። መገበር አለብህ። ግብር ለሚገባ ግብር እንድንሰጥ መጽሐፍ ያዘን። አስራቱን ለእግዚአብሔር ግብሩን ለመንግስት መክፈል አለብን። አንዳንዴ መንግስትን መውቀስ በሌለብን ነገር መውቀስ የለብንም። በነገራችሁ ላይ 1000 ቀን አመስግኜ አንድ ቀን ስወቅስ ሰው እሷን ነው የሚይዘው። ሳመሰግን አሁን ለምሳሌ ካህናትን ሳመሰግን ሳመሰግን ኖሬ አንድ ቀን ካህናትን ከወቀስኩ ይሄው ቄስ አያከብር በቃ በአደባባይ ያዋርድናል ይላል። ልብ ብሎ ሳመሰግን መቼ መጣ አመሰገንክ? አመሰግናለሁ ስላመሰገንከኝ አልክ። እንዴት ዋላችሁ? ልክ ዩኒቨርሲቲ ላይ የሚባል እንደ የተለመደ ተረብ አለ አይደለም? ዩኒቨርሲቲ ላይ አንድ ተማሪ A plus፣ A፣ A minus፣ ምናልባት B plus፣ B ካገኘ ምን ይላል? አገኘው ነው አይደል? ሰርቼ አገኘው። D ከሆነሳ አስተማሪው ሰጠኝ። ልብ በሉ፣ A plus ስታገኝ አስተማሪውን ካመሰግንከው፣ D F ስታገኝ እማው፣ ሰጠኝ በል። A ም ስታገኝ ሰጠኝ በላው። ካልሆነ A ን ስታገኝ እኔ ሰርቼ ካልክ፣ F ስታገኝም አንተው ሰርተህ ገብቷችኋል። ሲደረግላችሁ ምስጋና የማታውቁ ስትነቀፉ መከፋትን ከምን ያገኛችሁት? ከምን? አሁን ከመምህራን መካከል አንዱን ባመሰግን ሄዶ አመሰገነ እኮ ብሎ አይነግረውም። ብነቅፈውሳ ሄዶ ይነግረዋል። ጠብ ለመዝራት። እንዲያውም አንዳንዴ ዝም ብዬ በድፍኑ ስናገር እንዲህ ያለ እኮ እገሌን ይመስለኛል ብሎ ተርጉሞ ሄዶ ይነግረዋል። በግምት ማለት ነው። ስለዚህ እናስተውል፣ እናስተውል፣ እናስተውል። የእግዚአብሔርን ተግሳጽ ወልድየ ኢታስተዓጽብ ተግሣጸ እግዚአብሔር፣ ልጄ ሆይ የእግዚአብሔርን ተግሳጽ ቸል አትበል፣ አታቃል። ለምን? እስመ ለዘአፍቀረ እግዚአብሔር ይጌሥጽ። እግዚአብሔር የሚገስጽ የወደደውን ነው፣ የሚጠላውንማ ዝም ነው የሚለው።
እንዳንጠፋ እኮ ነው ምን ተግሳጽ የሚነገረው፣ ለሌላ ለምንም አይደለም እኮ ወገኖቼ። እና እሱም ብናስበው መልካም ነው። የትምህርታችን ርዕስ መጽሐፈ ኢያሱ ምዕራፍ 1 ቁጥር 1። መጽሐፈ ኢያሱ። እንዴት ዋላችሁ? አረ እንዴት ዋላችሁ? መጽሐፈ ማን? አይሰማኝም። ምዕራፍ ስንት? ቁጥር ስንት? ሙሴ ገብረ እግዚአብሔር በሉ እስቲ። እንደገና አማርኛውን ሙሴ የእግዚአብሔር ባሪያ። ይሄ ትምህርታችን ርዕስ ይሆናል። ልብ በሉ። አሁን መሰረታዊ ትኩረታችን የቅዱስ ሙሴን የእግዚአብሔር አገልጋይነት ማየት ብቻ ሳይሆን በእውኑ ከመካከላችን የእግዚአብሔር አገልጋይ አለ ወይ ነው። ካህኑን፣ ቄሱን፣ ዲያቆኑን፣ ምኑን የእግዚአብሔር አገልጋይ ነው ወይ ነው። በነገራችሁ ለአንድ ሰው የክህነት ማዕረግ ስለተሰጠው አገልጋይ ነው ማለት አይደለም። አገልጋይ ማለት የተሾመ ሳይሆን የሚሰራ ነው። መሾሙ መግቢያ በር ነው። ደህና ዋላችሁ። መሾም ማለት እኮ እንደ መቀጠር ነው አይደል? ቅጥር አይደል? ቅጥር ነው። እግዚአብሔር ይቀጥርሃል ካልሰራስ። ነገር ግን ችግሩ ምንድን ነው? አንድ መስሪያ ቤት ሄደህ ለምሳሌ አንድ ግብርና ላይ ወይ የሆነ ወይም ኧረ ግብርና ስደና መስሪያ ቤት ነው፣ የቁጭታ መስሪያ ቤት ንገሩኝ እስኪ፣ ቁጭ ተብሎ የሚበላበት። አሁን ግብርና፣ ሕክምና፣ አስተማሪነት እነዚህ ሁሉ የእውነት ስራ ያላቸው መስሪያ ቤቶች፣ ስራ የሌለው ማህበራዊ ጉዳይ ቀበሌ፣ ጸረ ሙስና፣ ጸረ ሙስናማ busy ነው ራሳቸው። ያው ምን ልላችሁ ፈልጌ ነው፣ ብዙ መስሪያ ቤት ነው በሚዲያ በዛ ምክንያት መስሪያ ቤት ስትሄዱ 20 ሰራተኛ ካለ 18ቱን አታገኙትም። ሁሌ ቢሮዎች ባዶ ናቸው። ምክንያት ስጠይቋቸው ምንድን ነው የሚሏቸው? መስክ ወጥተዋል። እኔ ይሄ መስክ እንዴት ያለ መስክ ነው! እንዴት ዋላችሁ? እንግዲህ ሰውት ያለ ስራ መስክ ተብሎ ይወጣና እንደገና ደግሞ ምን ይበላል? ለዛ አበል ይበላል። እኔ እውነት ለመናገር ከእግዚአብሔር ቀጥሎ እኮ በምድር እንደ መንግስት እኮ በጎ የለም። እውነቴን ነው፣ እውነቴን ነው። እንደ መንግስት ደግ አለ? ወላጅ ራሱ እኮ የመንግስት ያክል ደግ አይደለም። ምንም ላልሰራ ደሞዝ ይከፍላል። እውነቴን ነው። በእርግጥ ስንፍና ሆኖ ደግነቱ አይደለም፣ ግን አስቡት፣ ምንም ሳይሰራ ደሞዝ የሚበላ ስንት ሰው አለ መሰላችሁ? እኔ የተዉትና አንድ ለምሳሌ አንድ ሰው አውቃለሁ ጎንደር ነው። አሁን ጡረታ ወጥተዋል። ማህበራዊ ጉዳይ ላይ ሰራተኛ ማህበራዊ ጉዳይ የሚሰሩ ስራ ሰዓት ከመድረሱ ከ10 ደቂቃ በፊት እዛው ናቸው። ስራ ካለቀ ከ5 ደቂቃ በኋላ ነው የሚወጡት። በተአምር ከቢሮ አታጧቸው። በተአምር አልኳችሁ። ጡረታ እስከሚወጡ በትንሹ ከ35 ዓመት በላይ ይመስለኛል ሰርተዋል። የሚገርማችሁ መስሪያ ቤት ውስጥ እንደሳቸው የሚጠላ ሰው የለም። ለምን? እንደምታውቁት የጨለማ ጠላቱ ማን ነው? ንገሩኝ። የሰነፍ ጠላቱ ማን ነው? ጎበዝ ሰራተኛ። በቃ አይወደዱም። አስቡት። እና ሀገራችን እኔ ለምንድን ነው የማታድግ? በምንድን ነው የምታድግ? በምንድን ነው የምታድግ? ግራ ነው የሚገባኝ እኮ። ለምን የመንግስት ሰራተኛ ተብሎ ዛሬ መንግስት ሰራተኛ አለ እንዴ? መካከል የላችሁ ማለት አላችሁ መኖርስ ለዛውም ያም አልፎ ደግሞ በተገኘችው በትንሿ ሰዓት ትንሽ አገልግሎት መስጠትም አንድ ነገር ነው አይደለም? ደንበኛ ሲመጣ መገላመጥ ታውቁታላችሁ። ዘመድ ሲመጣ ቅድሚያ፣ ባለስልጣን ሲመጣ ቅድሚያ። እግዚአብሔር ይመስገን እኛ ድሮም ዘንድሮ መስሪያ ቤት ስንሄድ ቅድሚያ ነው አይደል? ለምን የምታውቁት ነው። ይሄ ግን አያስደስትም፣ በእውነት ነውር ነው። እና ብናስተውለው ጥሩ። ለሁሉም ስለ አገልጋይነት እንነጋገር ከተባለ እንኳን እግዚአብሔርን ደሞዝ የሚበላበትን ስራ በትክክል የሚያገለግል ሰው ሀገራችን ያላት አይመስለኝም። በጣም በጣም የቸገረን ነገር እሱ የአገልጋይነት ስሜት። የዚህ ደግሞ ትልቁ ችግር ምንድን ነው? አሁን መንግስት በዚህ ዓመት የግብረ ገብ ትምህርት ጀምራለሁ ብሏል አይደል? እሰየው። Content ኡን አላየሁትም፣ ይዘቱ ምን እንደሆነ፣ ስሙ ግን ጥሩ ነው። ደህና ዋላችሁ። Civical education ተብሎ ከ20 ዓመት በላይ ትውልድ ስንገድል ኖረናል አይደለም? Civics and ethical education ተብሎ ሰዎችን ካድሬ ማድረጊያ ትምህርት ለ20 ዓመታትና ከዛ በላይ ቆይቷል። አሁን ያለው ይዘቱን አላየንም። ግን አንድ እውነት እወቁ፣ ትውልዱን ያበላሸው ብዙ ጊዜ ሰዎች curriculum ኡ ነው ይላሉ። እኔ curriculum ኡ አይመስለኝም፣ አስተማሪው ቆሻሻ መሆኑ ነው። እኔ አስኳል አስተማሪ በነበርኩባቸው ዘመናት በጣም ማዝነው የ civical education አስተማሪው እባክህ ፖለቲከኛ አትሆን፣ ፖለቲካውን ተውና ልጆቹን እስኪ ስለ መልካም ኢትዮጵያዊነት አስተምራቸው ሲባል የለም የለም ጨርሶ። ምን አለ ለህሊና ብታድር። እኔ በአስኳል አስተማሪነት ዘመኔ ከተቀጣሁባቸው አጋጣሚዎች አብዛኛው ከ curriculum ወጥተሃል ነው የሚለው። ገብቷችኋል? ልጆቹን ከ40 ደቂቃ 5 ወይ 10 ደቂቃ ስነ ምግባር ለማስተማር እሞክራለሁኝ። ያው መካከላችሁ ልጆች አሉ እዛ ጊዜ የነበሩ ጥቂት ስነ ምግባር። ሌላው ቢቀር በዓመት አንድ ቀን የኢትዮጵያ አለባበስ ቀን ብዬ ነጭ ለብሼ በማሳየት የነበረውን ነገር እግዚአብሔር ነው የሚያውቀው። አስታውሳለሁ። ደሞዝ መቀጣት ተውት፣ ያው እንደ ልብ ነው። እና ለምን ስነ ምግባር አስተማርክ ተብሎ አንድ አስተማሪ ከተቀጣ ዝም ብለህ የተሰጠን curriculum አታስተምር ይላል። እንዴ generation መቅረጽ ማለት እኮ ፊዚክስ ኬሚስትሪ እኮ generation አይቀርጽም። መንግስት ቢጨንቀው አይደል? አሁን ፊዚክስ ኬሚስትሪ እና ባዮሎጂ ባንድ ሆኖ አይደለ? በቃ ቢጨንቅ እኮ ነው። ምክንያቱም ትውልዱን ፊዚክስ አይቀርጸውም፣ ኬሚስትሪ አይቀርጸውም፣ ባዮሎጂ አይቀርጸውም። የመጀመሪያ የሰው ልጅ ሊኖረው የሚገባ ምንድን ነው? ሰብዕና። ገብቷችኋል? KG ተብሎ መዋለ ህጻናት ተብሎ የሚያስተምሯቸው እንግሊዝኛ ቋንቋ ነው። ምን ያደርግለታል እንግሊዝኛ ቋንቋ? ተረድታችሁኛል? ቋንቋ አይደለም ችግሩ፣ ቋንቋ አይደለም ችግሩ። መጀመሪያ ግን ሰብዕናውን ስራው። ዛሬም ቢሆን እስኪ አስኳል አስተማሪ ለመካከል እንዲሁ ዘመናዊ ትምህርት አስተማሪ በከንቱ ነው አምለፈልፍ ነው፣ አፍራችሁ ነው። የአስኳል አስተማሪ መጽሐፍ እገዛለታለሁ፣ ውሸቴም ቢሆን የለም። የመበላሸታቸው መገለጫ ስናደርገው እውነቴን ነው። በጣም ነው የማዝን። አሁን አርማጭሆ እያለሁኝ ተማሪው ጎበዝ ነው። ቤተክርስቲያን ማታ ይሳለማል፣ ሌላውን በእምነቱ ይሄዳል። አስተማሪው ግን ያው ማታ ማታ የት እንደሆነ ታውቁታላችሁ። ዛሬ አስተማሪውን ወረድኩበት። በጣም በጣም ቁጭት ስላለኝ ነው። ለምን ብትሉ መጀመሪያውኑ አስተማሪ የሚሆነው በሀገራችን ምራጩ አይደለም ነው አይደለም? መጀመሪያ ጥሩ ውጤት ያለው ሐኪም ይሆናል። እንዲያውም ምሁራን የሚናገሩት ነገር አለ። ሐኪሙን የሚያስተምረው አስተማሪ ነው አይደለም? ከሐኪሙ በላይ መሆን የነበረበት አስተማሪው ነው። የመጀመሪያ ጥሩ ውጤት አለው ሐኪም ነኝ ይላል፣ ሐኪም ይሆናል። ከዛ ቀጥሎ ያለው ምህንድስና አይደል? ከዛ ቀጥሎ እያለ እያለ ኋላ መጨረሻ ውጤት ያጣው፣ እውነት ለመናገር እኔ ራሱ ወደ አስተማሪነት የገባሁት ውጤት አጥቼ ነው። እግዚአብሔር በሚያውቀው በቃ fail አደረገ። ለምን fail እንዳደረገ ታውቃላችሁ? ስላልሰራው በቃ ከዛ የ failure ገባሁኝ። ግን እግዚአብሔር ይመስገን እንዳልኳችሁ ያው መቼም ተመስገን ነው። እንደዚህ ነው እንደዚያ ነው እየመናገር አልፈልግም። ዋናው ትልቁ ነገር ስለ አገልጋይነት ነው እየተነጋገርን ያለ ነው እና የእግዚአብሔር አገልጋይ ናችሁ አይደላችሁም? የእውነት ወይነን የጎንደር አማርኛ መሆኑ ብቻ ተቀብያለሁ። ሌላውን ትቼ የእግዚአብሔር አገልጋይ ምን ማለት ነው? የእግዚአብሔር ባሪያ ምን ማለት ነው? ሙሴ ገብረ እግዚአብሔር ሲል ምን ማለት እንደሆነ ኋላ ጊዜ አጥሮን እንዳንተው የቅዱስ ሙሴ ዛሬ እረፍቱ ነው መስከረም 8 ቀንና ሲያርፍ ምን እንደተደረገ ብቻ ልንገራችሁ። መጀመሪያ የእግዚአብሔር አገልጋይ የሆነ የእግዚአብሔር ባሪያ የሚባል ሰው ምን አይነት ሰው እንደሆነ ማወቅ ከፈለጋችሁ የእግዚአብሔር አገልጋይ ማለት በእረፍቱ እግዚአብሔር እንዲህ የሚያደርግለት ነው። ቅዱስ ሙሴ ከባለሟልነት የተነሳ እግዚአብሔርን ሁለት የማይጠየቁ ጥያቄዎች ጠየቀ። ገብቷቸዋል። የማይጠየቁ ጥያቄዎች አሉ። ለምሳሌ እግዚአብሔርን ስለ ነገ አትጠይቀው። አንድ ለምን ነገ የማን ንብረት ነው? ንገሩኝ። በ2015 ምን ይሆናል አትበል። በ2015 የሚሆነው አንተ የምትሰራው ነው። ገብቷል። በጎ ብትሰራ 2015 በጎ ነው። ክፉ ብትሰራ 2015 ይከፋል። ስለዚህ ቀጥሎ አሁን ትንቢት የሚናገሩ ብዙ ሰዎች አሉ አይደለም? ቅድም በዛ server ላይ ለስራ ስገባ አንድ ባህታዊ ነኝ የሚል ሰውዬ ገብቶ በ2015 የሚደረጉ አምስት ትንቢቶች ተብሎ ታውቁታላችሁ። ያው ስም አልጠራም ደግሞ ያው ተከታዮቹ ይከፋቸዋል። ለምንድን ነው ይከፋቸዋል ብዬ የምተው ላይጠቀሙበት ለምን እናገራለሁ? ዞሮ ዞሮ ወይ አይጠቀሙበት ከሚገባቸው አምስት ትንቢቶች ይላል እና አንደኛው ትንቢት ሶስት ባለስልጣናት ይሞታሉ ይላል እና ምን አገባኝ ድፍት ይበሏ። አሁን የት ሶስት ባለስልጣናት ይለኛል እንዴ?
በየቀኑ እኮ 500,000 ሰው በዓለም ይሞታል። የ Worldometer data ተመልከቱ። የ United Nation የዓለም የጤና ድርጅት data ተመልከቱ። በየቀኑ እኮ ሲከፋ እስከ ሚሊየን ሲያንስ 300፣ 400፣ 500 ሺህ ሰው ይሞታል። እና ምን አገባን እኛ? ለንስሐ ሞት ያብቃቸው ብቻ እንደ ክርስቲያን እንላለን አይደል? ሶስት ባለስልጣናት ይሞታሉ። እነማን ናቸው ተናገር። አልናገርም። ወንድ ከሆንክም አትናገር። ትንቢት እውነት ከሆነ አልያዝ ብሎ በሽፍንፍን ትኩረት ለመሳብ እንዴት ያለ ነገር ነው! እሺ እኔ እንዲያውም አንድ ትንቢት እኔ ልንገራችሁ። ስሙ፣ በ2015 1,000 ካድሬ ይሞታል። ያዝ ነጥብ አድርግ። ምን አገባኝ እኔ፣ አጣርተህ አታገኘው። አሁን እንዲህ ያለ ትንቢት አለ። ሶስት ባለስልጣን ይሞታል። እዳገባን ስማቸውን ተናገርና ኋላ እንግዲህ የሚሆነውን ነገር እናያለን። ከሆነ ጥሩ። እሱንም እኳ ይዘን ከእግዚአብሔር ትንቢት አንልም። ለምን? ነገ ድፍት የሚያደርገውን ሰይጣን መናገር አያቅተውም። እሱም ትንቢት አይደለም። ጸላዔ ሰናያት ይነግርህና ሂዶ ይሰራዋል አይደለም? መኪና ይገጫሃል ብሎ በህልምህ ያሳይሃል አይደለም? Next day አይ ናላህን አዙሮ መኪና ውስጥ ይጥልሃል። ይሄ አሁን ትንቢት ነው። እንዴት ዋላችሁ? እኔ አሁን ልክ 1 ሰዓት ከ30 ሲል ቤት እገባለሁ። ነጥብ አድርጉልኝ፣ ያዙት ይህን ትንቢት። ይቀራል፣ እገባለሁ። መድኃኒዓለም ቸር ነው። እንዲህ ያለ ትንቢት አሁን እስቲ ያስቡት። እና ምን ልላችሁ ፈልጌ ነው፣ እንዲያው እግዚአብሔርን የማይሆን ነገር መጠየቅ በራሱ ትልቅ በሽታ ነው። ልክ አባ ተክለ ማርያም እና አባ ደመና እያሉ ሰው እየሄደ እንደሚጠይቃቸው አባ ተክለ ማርያምን ሲጠይቁት እኔ እንዴት ያለች ሴት ነው የማገባ እንደዚህ ነው እና እዛው ጎን ቁጭ ብዬ ሲያዩኝ የተለየው በቃ የእውነት የእሱ ንግግር እኔ በደንብ የማውቅ ይመስላችኋል። እስኪ ተርጉምልን ይላሉ። ኧረ ወንድሜ እንኳን እሱ የሚናገረው ራሴ የምናገረውም አይገባኝ አንዳንዴ። እና አንዳንዶቹ እንዲህ ሊል ፈልጎ እኮ ነው ይላሉ። እና ከሄዱ በኋላ አባ ይሄ ሁሉ ሰው ግን እንዲህ ተላ እያልክ፣ ኧረ ወንድሜ ተወኝማ፣ የምትናገረው ነገር ሁሉ ታዲያ ምንድን ነው ሲል፣ ኧረ አፌ እንዳመጣው ነው የምናገር። ያው እንደ እብድ ስለሆነ አኗኗሩ በቃ ሰው ግን እንዲህ ብሏል አባ ተክሌ እያለ ይሄዳል። አስቡት እንግዲህ ሀገራችን ብጥብጥ ያደርጋት አባ ዘወንጌል እንደዚህ ያሉ እንትና እንደዚህ ያሉ አልሰማንም እኛ። ደህና ዋላችሁ። በ2015 መስከረም 1 ንጉሱ ይመጣል ብለዋል ተባለ አይደለም? መቼ ነው 2015 መስከረም 1? አለፈ አይደል? እንግዲህ ምን ልላችሁ ፈልጌ ነው፣ አላሉም። የእኒያን ደግ ሰው ስም አታጥፉ። አታስታውሱም? ያኔ 2012 ላይ የእሳቸው እረፍት ጊዜ ከአንድ ገዳም ደርሰን ስንመጣ ነግሬያቸዋለሁ አይደለም? ያቺ ርዕሰ ጉዳይ ታስታውሷታላችሁ። ዛሬ አልደግማትም። የሆነች ርዕሰ ጉዳይ ናት። አባ ዘወንጌል እንደዚህ ያሉ የሚባለው ከእሳቸው ጋር አብሮ የኖረ ሰው አውቃለሁኝ እኔ እንደዚህ አሉ ብሎኝ አያውቅም። ምክንያቱም ብለው ከሆነ ከስሯል። የእሳቸውን ነገር እንድንጠራጠር ያደርገናል ማለት እኮ ነው። ከባድ ነው። ከመነሻው ግን አላሉም ብለናል። ቅዱስ ሙሴ ምን ጠየቀ? ጌታ ሆይ እኔ ወዳጅህ አይደለሁ? እኔ አገልጋይ፣ የምሞትበትን ቀን ንገረኝ አለ። አንድ ሁለተኛው ጥያቄ እስቲ መልክህን አሳየኝ ብሎ አለ። አሁን እንዲህ ያለ ጥያቄ እሱስ የዋህ ነው። እንደ ሙሴ የዋህ ቅን ትሁት የለም። ለምንድን ነው እንደዚህ አለ? እግዚአብሔርን አሳየን እያሉ ሲዘበዝቡት እስቲ ልንገራቸው ብሎ ለሚጠይቁት ነው። ኋላ አንተ የእግዚአብሔር ባለሟል ነህ፣ ሙሴ እግዚአብሔር እንዴት ያለ ነው ብሎ ቢጠይቁኝ ምን ልመልስላቸው ነው? በል አሳየኝ መልክን ጌታዬ ብሎ አሉ። እንኳን አንተ ምድር ፊቴን አይታ መኖር አትችልም። ምክንያቱም ለእግዚአብሔርስ አልቦ ዘሪኦ ግሙራ፣ ዮሐንስ ወንጌላዊ በወንጌሉ እግዚአብሔርንስ ከቶውኑ ያየው የለም። እግዚአብሔር እኮ ለነቢያቱ የታያቸው እነሱ በሚቻላቸው ምሳሌ ነው እንጂ እግዚአብሔርን ግሩማን የሆኑ ሱራፌል እና ኪሩቤል እንኳ አያዩትም። ሚካኤል ገብርኤል አያዩትም። ፍጡር እግዚአብሔርን መመልከት አይችልም፣ ፈጽሞ ችሎታው የለንም። ነገር ግን እግዚአብሔር ሙሴን ሊያስከፋው ስላልፈለገ ለሁለቱም መልሶለታል። መልክህን አሳየኝ ላለው ምን አለው? ዘር ካልወደቀባት ምድር ስንዴ አብቅለህ መስዋዕት አቅርብልኝና ልታይህ አለው። ዋ መሬት ዘር ሳይዘሩበት እንዴት ብሎ ያበቅላል? ደህና ዋላችሁ። ለምሳሌ ይሄ ሳር ተዘርቶ ነው የበቀለ አይደለም አይደል? ግን ከውስጡ ዘር ስላለው ነው። በየዓመቱ የሚወጣ የራሱ ዘር አለው። አንዴ የወደቀ ዘር ስላለው ነው። ወፍ ዘራሽ ይባላል አይደለም? ወፎች በጥርሳቸው ይወስዱታል፣ በእግራቸው ይወስዱታል፣ በክንፋቸው ይወስዱታል፣ ንፋስ ይወስደዋል፣ ጎርፍ ይወስደዋል። ከዛ ባዮሎጂ የሚባል ትምህርት የምትማሩት ማለት ነው። ሙሴ የዋህ ነው። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል እንዲል መጽሐፍ እውነት መስሎት 40 ዓመት አፈር አስነፍቶ ውሃ እያጠጣ ባዶውን አፈር 40 ዓመት ዞሯል። ኋላ ቢደክመው መልአኩ ቅዱስ ሚካኤል ተገልጦ አንተ የዋህ በኋላ ዘመን የሚደረገውን ምስጢር እኮ ነው የነገረህ ብሎታል። ይኸውም አልቀረ፣ ዘር ያልወደቀባት ምድር እመቤታችን ናት። አካላዊ ቃል ከእርሷ ተወልዶ በደብረ ታቦር ፊቱን አሳይቶታል። ስጋችን ተዋሂዶ ፈጽሞለታል። ጥያቄውን ግን በባሕርየ መለኮቱ ሳይሆን የታየው ስጋችን ተዋሂዶ እንደሚገባው መጠን ያኔም ሸሽቶ ደንግጾ ወደ መቃብሩ ሮጧል ይላሉ አባቶቻችን። አንድ ሁለተኛው ጥያቄ የምሞትበትን ቀን አለ። የምትሞቱበትን ቀን ማወቅ ትፈልጋላችሁ? እንዴት ዋላችሁ? አሁን እውነት ለመናገር አንድ ባንድ አሰልፌ ልንገራችሁ። አሁን ዝም ብዬ እንደዚህ ማድረግ፣ ከዛ እቤቴ ዘግቼ ሳምንት ቁጭ ብዬ ወይ መጽሐፌን እያየሁ ወይ ዳቦዬን እየቀረደድኩ ቁጭ እልና ስልኬን አጠፋፍቼ ከዛ ከሳምንት ወይ ከ2 ሳምንት በኋላ ሱባኤ ቆይቼ ነው የወጣሁት እላለሁ። የት ሲባል አይ ምስጢር ነው፣ እናንተ የማታውቁት ስውር ቦታ ነው እላለሁ። ከዛ ለእያንዳንድህ ጣፈንታ ተገልጦልኛል እላለሁ። የአንቺ ጣፈንታሽ እንደዚህ ነው። አሁን ብናገር ደግሞ እውነት መስለሽ ትይዤዋለሽ። ጅል ናችኋል። ከዛ ወጣና አንዱን አሁን ዝም ብዬ ጠርቼ ቤት በቁም ነገር እንደው ኮስተር ብዬ እንደው እግዚአብሔር በራእይ የሆነ ነገር አሳየኝ። ምንድን ነው ይላል። ሳምንት ቀርቶሃል ልትሞት። እብድ ነው የሚሆን። የእውነቴን አስተማሪ ነው ብሎ ደህና ሰው አድርጎ ነው የሚስለኝ። የእውነቴን ልፈትናቸው የሳምንት አንዳችሁን ጠርቼ ጅል ናችሁ ታምናላችሁ። ኋላ እንግዲህ ያው ማበዱ ነው እንግዲህ እንዴት ይሆናል? አስቡት። አሁን እንኳን ተውትና የዛሬ 5 ዓመት ነው የምትሞቱ ብትባሉ እኮ ይጨንቃል። ከዛ በኋላ 4 ዓመት 364 ቀን ቀረኝ፣ 4 ዓመት 363 ቀን ቀረኝ እያልክ ታብዳለህ። እግዚአብሔር እኮ ቸር ነው። ሳታውቀው ብቻ ምን ይላል መጽሐፍ? ወድልዋኒክሙ ሀልዉ፣ ተዘጋጅታችሁ ተቀመጡ፣ ወዕለቱሰ ለእግዚአብሔር ግብተ ትመጽእ ከመ እንተ ሰራቂ እንዳለ እንደ ሌባ ድንገት ነው የምትመጣ። ሌባ ቀጠሮ አይሰጥም፣ ሞትም ቀጠሮ አይሰጥም። በ2015 የሚጠራ ብዙ ሰው አለ። ብዙ ሰው ሶስት ባለስልጣን ሺህ ካድሬ ምናምን አይደለም፣ የሚጠራ ብዙ ሰው አለ። ብልም ባልልም የሚጠራ ሰው አለ። መቼም ሁላችሁም ቆመን እንደ ሾግ አንኖርም አይደል? መጠራታችን አይቀርም። ቅዱስ ሙሴ መቼ ነው የምሞት አለው። እምቢ እንዳይለው ወዳጁ ነው፣ አገልጋዩ ነው። እሺ ብሎ እንዳይነግረው ይሄ ለፍጡር የሚደረግ ነገር አይደለም። ኋላ ምን አለው? ዓርብ ነው የምትሞት አለው። የትኛው ዓርብ አለው? እሱን አንተ ታውቅ። በቃ መልአኩን ልኮ ዓርብ ነው የምትሞት አለው። እንግዲህ ዛሬ ማን ነው? እሑድ። እሑድ ዓርብ ነው የምትሞች የምትባይ አሁን ችግር ነው። ዓርብ ዕለት ሁለት ልጆቹን ጠርቶ ተሰናብቶ ሚስቱን ሲጳራ እናቱ ዮካብድ ነበረች። በሉ እንግዲህ ደህና ሁኑ ብሎ ገንዙኝ ብሎ ተገንዞ ዓርብ ነጋ መሸ። ዋ ዛሬ አይደለም በሉ ፍቱ። መፍታት ደግሞ ዓርብ ይመጣል። ገንዝ ፍታ፣ ገንዝ ፍታ። ስንት ጊዜ ተገንዞ ተፈታ? 103 ጊዜ ተገንዞ ተፈታ። አያችሁት የህይወቱን ሰቆቃ። 2 ዓመት ሙሉ፣ 2 ዓመት ሙሉ። ኋላ በመጨረሻዋ ሳምንት እግዚአብሔር በሚጠራው ሳምንት ትቶኛል ብሎ አሰበ። አይ ትቷል፣ ቀርቷል፣ በቃ የሞት አለ። ለምን? ሙሴ ጎበዝ ነው። አይታችሁታል። ኦሪት ዘዳግም የሚናገረውን ነገር። ሙሴ በ120 ዓመቱ የ40 ዓመት ጎልማሳ ያክል ጉልበት ነበረው። ወጥቶ ወርዶ ፈጣሪውን የሚያገለግልበት፣ ሕዝቡን የሚመራበት፣ የሚያስተዳድርበት አቅም ነበረው። ትቶኛል ብሎ በሌሊት ተነስቶ 9 ሰዓት ላይ ወጥቶ ናባው፣ ደብረ ናባው የሚባል ተራራ መውጣት። ተራራ ላይ ሲወጣ ሁለት ሰዎች፣ ሁለት ጎልማሶች መቃብር ይቆፍራሉ። ሰላም ተሰጣቸው። ደህና ዋላችሁ፣ ደህና አደራችሁ፣ እግዚአብሔር ይመስገን። ምን እያደረጋችሁ? ሰው ሙቶብን ልንቀብር መቃብር እየቆፈርን ነው። የዋህ አይደለ? ልገዛችሁ ብሎ መቆፈር መቆፈር፣ የራሱን መቃብር መቆፈር መቆፈር።
እንዴት ነው ሲላቸው፣ እንጃ ደረሰ ይሆን? አሁን ከውስጡ ነው የሚቆፍር ደረሰ ይሆን? አዎ አሁንስ ሳይበቃው አይቀርም። እንዴት ይሻላል? በምን እንወቀው ይባላል። ሰው ስትቀብሩ በስሚዛ ነው የምትለኩት። ስሚዛ ወስደህ አስከሬኑ ላይ ጠጋ አድርገህ እንደዛ አይደል? በስሚዛ የሚሆነው ስሚዛ ስለሆነ ሳይሆን ያው ዞሮ ዞሮ ጎንደር ውስጥ በብዛት የሚገኝ ስሚዛ ስለሆነ ነው አይደለም? አዎ። ኋላ እና ምን ይሻላል? እንለካው እንለካው፣ በምን እንለካው? አይ ስናስበው እንደው ወርዱ ቁመቱ አንተን ነው የሚያክል፣ አንተ ትለካው አሉት። እሺ አለ። ሄዶ ጋደም ቢል ሊቀ መላእክት ቅዱስ ሳቁኤል በውስጥ አለ። ወዳጄ ሙሴ ብሎ መልኩን አሳየው። መልአከ ሞት ከጎኑ አለ። ሳቁኤል ማለት እዚህ በፊት እንደነገርኳችሁ እንግዲህ መልአከ ሞትን የሚያዝ መልአክ ነው። እግዚአብሔር ይህን ስልጣን ሰጥቶታል እና ቀና ቢል ሁለቱ ሰዎች መልካቸው ተቀይሮ ብርሃናዊ ሆኗል። ማን ናቸው? ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። በክብር መቃብሩን የቆፈሩለት የእግዚአብሔር ወዳጅ ነው። ኋላ አለቀሰ። ምን ነው አሉት። ሳልሰናበት፣ አይ ትእዛዝ እግዚአብሔር ነው፣ ልንቀብር ነው። ከሰማይ እግዚአብሔር ምን አለ? ተዉት ወዳጄን፣ ሰዓት ስጡት፣ ሂዶ ይሰናበት አላቸው። ወርዶ እያለቀሰ ሁሉን ተሰናብቶ መጥቶ በክብር ሶስቱ ሊቃነ መላእክት ቀብረውታል። በረከቱ ይደርብን። ይህን ስንተርክስ ታሪኩ ያለቀ መሰል አይደል? ወደ መጨረሻው ሄደን ነው። የእግዚአብሔር አገልጋይ ማለት እንዲህ የሚደረግለት ነው ልል ነው። ታዲያ ቅዱስ ሙሴ ማን ነው? ባጭር ቅዱስ ሙሴ የተወለደው እስራኤል በግብጽ ባርነት በነበሩበት ጊዜ ነው። አባቱ እንበረም ይባላል። ትውልዱ ነገዱ ከአብርሃም ነው። አብርሃም ይስሐቅን፣ ይስሐቅ ያዕቆብን፣ ያዕቆብ ሌዊን፣ ሌዊ ቀዓትን፣ ቀዓት እንበረምን ይወልዳሉ። እንበረም ሙሴና አሮንን ይወልዳል። ቅዱስ ሙሴ በተወለደበት ወራት ፈርዖን ወንድ ወንድ ልጁን በሙሉ ግደሉ፣ እስራኤል ከኛ በላይ ጸንተዋልና ሀገራችን እንዳይቀሙን ብሎ ራምሴ ጋምሴ በሚባሉ ስፍራዎች ጡብ እያስቦካ ወንዶቻቸውን ይገድል ሴቶቻቸውን እንዳይወልዱ ያደርግ ነበረ። በሕይወተ ሥጋ ያሉትን በስራ አድክሟቸው ማታ ሲሄዱ ፈቃደ ሥጋ ከሰውነታቸው እንዲጠፋ፣ እግዚአብሔር ግን ቸር ነው። እንደዛ ደክመው ብሎ ሄደው ይወልዳሉ። ሙሴ በተወለደበት ጊዜ እንደምታውቁት የሙሴ መጀመሪያ ስሙ ወላጆች ያወጡለት ስሙ ማን ነው? ምልክዓም ይባላል። ማን ይባላል? ኧረ ተናገሩ። ወይ ጉዴ! ሞታችኋል እኮ ድምጻችሁ ሞቷል። እንዴት ዋላችሁ? ማን ነው ስሙ? ማን? መ ሳይሆን ም፣ ምልክዓም። ምልክዓም ምን ማለት ነው? ገጹ ፊቱ ምን የሚመስል? መልአክ የሚመስል። አንድም መለከ ብሎ ወደ ሌላ ትርጉም የወስደውና እግዚአብሔር ለምስፍና የመረጠው ብሎም ያስተረጉማል፣ በግብሩ ማለት ነው። ወለዱት፣ 3 ወር ሸሸጉት። ምክንያቱም አዋላጆቹ እንዲገሉ የተላኩት ለዝሰ ዘፈጠሮ ይቅትሎ፣ ይህንንስ የፈጠረው ይግደለው፣ እንዲህ ከፊቱ ላይ ብርሃን ተስሎበት እያየን አንገድለውም ብለው ተውት። ከ3 ወር በኋላ ግን ሄደው እናቱን ዮካብድን አንድ ነገር አድርጊ፣ ኋላኛ ላይ ችግር እንዳታመጪ ብሎ አሏት። በቅርጫት አድርጋ ወስዳ አባይ ወንዝ ላይ ጣለችው። የንጉሱ የፈርዖን ልጅ ተርሙት ትባላለች። መካን ናት፣ ልጅ የላትም። ልትታጠብ ስትወርድ አገልጋዮቿ አዩና አምጥተው ሰጧት። በቅርጫት ብታየው ብርሃን የተሳለበት፣ ይህስ አንዲቱ ዕብራዊ የጣለችው ነው፣ ለእኔ ልጅ ይሆነኛል ብላ ምስጢሩን ደብቃ እቤት ወሰደችው። ግን ልጅ የላትምና መካን ናትና ጡቷ ወተት አያፈስም። ሲያለቅስባት ጊዜ ኧረ እባካችሁ እንዲያው ሞግዚት ፈልጉ አለች። የሙሴ ትልቅ እህቱ ማን ትባላለች? ማርያም። እሷ አየችና ኧረ እኔ ላምጣ፣ ከሰሞኑ ልጇ የሞተባት አንዲት ጡቷ እየፈሰሰ የሚያስቸግራት አለች ብላ ማንን ታመጣለች? እናቱን ዮካብድን። ሙሴ ለስጋው በፈርዖን ቤት እንደ ልዑል፣ ለነፍሱ በእናቱ ክንድ እንደ ዕብራዊ አደገ። በ5 ዓመቱ ሁሌ እንደምንተርከው እስቲ አምጪው ልጅሽን እንየው ብሎ ፈርዖን መጥራት መጥቶ ና እስቲ ቅረበኝ ብሎ ቀረብ ሲል ሙሴ ተንጠራርቶ ፈርዖንን በጥፊ ማቅመስ፣ ብድግ ብሎ ይሄ በልልኝ በሰይፍ በለው። ኧረ መኳንንት ሰብስበው ተው እንጂ መንፈስ ቅዱስ ተከላከለልን። እንዲህ ሕፃን እኮ ነው እየተጫወተ። እውነት ለመናገር ሙሴ እየተጫወተ አይደለም የመጣው፣ አውቆ ነው የመጣው። አውቆ ነው የመጣው። ለምን ቢሉ በሙሴ ያደረ መንፈስ ቅዱስ አለ፣ በፈርዖን ላይ ያደረ ጸላኤ ሰናያት አለ። መንፈስ ቅዱስ ነው ጸላኢውን የጸፋው። አውቆ ነው የመታኝ አለ ፈርዖን። እውነቱን አውቆ ነው የመታው።
አልዋሽም። በዚህ እውነት ነው። አሕዛብ አንዳንድ ጊዜ እውነት ይናገራሉ እኮ። ደህና ዋላችሁ። በመጽሐፋቸው የእመቤታችን ድንግልና ይናገሩ የለ፣ አንዳንድ ፊታቸውን ጸፍቶ ያናገራቸዋል እኮ። በድንግልና መወለዱን ጸፍቶ ያናገራቸዋል። እና ችግር ነው። ዝርዝር ውስጥ እንዳልገባ፣ እነሱ የእኛን ሃይማኖት እንደፈለጉ ይሳደባሉ። እኔ ምላሽ ብሰጥ እንግደልህ ነው አይደለም? በነገራችሁ ላይ ሰሞኑን ያ ፌስቡክ ምናምን ተዘጋ ምናምን ተባለ አይደለ? ማን እንዳዘጋው እናውቃለን። ዞሮ ተከፈተ። ደግሞ ማን ያስከፈተው? እግዚአብሔር። ማንም ምንም ጥረት አላደረግም። አልነግራችሁ በጎ ምኞ እናደርጋለን ጥረት ያሉ ልጆች አሉ። ማንም ጥረት አላደረግም። ባለቤቱ ነው። ይዘጋ ካለ ይዘጋል። በማንም ጉዳይ አይደለም። አሁን ደግሞ ዩቲዩብን ሊያዘጉት ቁም ስቅላቸውን ነው የሚያዩ። በየቀኑ ሪፖርት ያደርጋሉ። እንዲያው ዝም ብዬ ምንም ነገር ሳልል በስመ አብ ብዬ እንኳ ብለጥፍ ማለት ነው ሪፖርት ያደርጉበታል። የእውነቴን ነው። አታውቁም። የቋሚ ስራቸው እኮ ነው። እናንተ ጅሎች ናችሁ። ሀገር የሚበድል፣ ሃይማኖት የሚበድል ነገር እያያችሁ ሪፖርት አታደርጉበት። ልንገራችሁ፣ የማታምንበት ከሆነ እንዲህ የራሱ እኮ የዩቲዩብ እና የፌስቡክ ሜዳው እኮ ለዚህ የተመቸ ነው። እነሱ የማንንም ኦርቶዶክሳዊ ትምህርት ሪፖርት ያደርጋሉ። በተለይ እነሱን የሚነካቸው ከሆነ። ይሄ መደበኛው ይሄ ፋንታሲ የሚሰብከውን ሰው ምንም አይሉትም። ይህን የምታውቁት ደጋጋሚ የምነግራችሁ ለምሳሌ አንደኛ እየተከታተሉ የሚያዘጉ የዘመድኩንን ነው አይደለም? ለምን ይመስላችኋል? ምን በደላቸው? ክፋታቸውን ስለሚገልጥ ነው። ገብቷችኋል? ክፋታቸውን ስለሚገልጥ ነው። ሊያዘጉት ነው። በጣም ብዙ ሪፖርት አለ አለ። በቃ በየቀኑ በየቪዲዮ ሁሉ ነው ሪፖርት የሚያደርጉት አለ። ምን እናደርጋለን? እኛ አንድ ሰው ነን። ምንም ማድረግ አንችልም። ዞሮ ዞሮ ቢዘጋ የምጎዳው ምን ያደለው ምን ይቀርብኛል? ደጋግሜ እናገራል። ምንም ቢዘጋ ለእኔ እረፍት ነው። ምን ይቀራል? ከዛ እያየ የሚሰድበኝ ሰው ይቀንስልኝ ይሆናል እንጂ ሌላ ምን። ማስተዋል ጥሩ ነው። ለሁሉም ሲከራከሩ ፈርዖንና መኳንንቱ እንፈትነው እንፈትነው አሉ። ምንድን? እሳትና ፍትፍት እናቅርብለት። ወደ እሳቱ ከሰደደ እውነታችሁን ነው፣ ስለ ጨዋታ ነው፣ ገና አላወቀም፣ ዝም ብሎ ነው የመታኝ። ወደ ፍትፍቱ ከሰደደ ግን እገለዋለሁ። አውቆ ነው፣ ያውቃል ማለት ነው። አሁን እንኳን የ5 ዓመት እዛ እንደምታውቁት የ6 ወሩም ያውቀዋል ፍትፍቱ ነው። አዎ ደግሞ የዛሬ ልጅ፣ የቀድሞስ እንጃ ብዙም እኔ ልጅ እያለን ብዙ አይደለንም። አቀረቡለት። መኖ ሞኝ ነው። ወደ ፍትፍቱ ሰደደ ሊጎርስ። ቅዱስ ሚካኤል አይለየውም። አንተ ትሞት ብሎ ሳብ አድርጎ እጁን ኧረመጡ እፍስ አድርጎ ወደ አፉ። በዚህ ምክንያት ሙሴ አፉ ምን ሆነ? ኮልታፋ ሆነ። ለዚያ ነው መልክዓ ገብርኤል ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ ያለው። ከዚያ በኋላ በፈርዖን ቤት አደገ። 40 ዘመን ሲሞላው እናቱ ትነግረዋለች፣ አንተ ግብፃዊ አይደለም፣ አንተ ፈርዖናዊ አይደለም፣ አንተ ተስፋ ሎሙ ሕግ ወሎሙ ስርዓት የተባለላቸው የአብርሃም የይስሐቅ የያዕቆብ ልጅ ነህ፣ የማንም አይደለህም ብላ ነግረዋለች እናቱ ዮካብድና 40 ዘመን ሲሞላው ሲወጣ እሱ የተከበረ ሰው ነው እና እዚያ ቤተ መንግስቱ አንድ ግብፃዊና አንድ እስራኤላዊ ወይም ዕብራዊ ይባላሉ። ዕብራውያን የሚባሉት በኤቮር ምክንያት ነው። ይጣላሉ። ወንዝ ዳር ላይ ነው። ለምን? ዕብራዊው ልብሱን ሊያጥብ ያቀረበውን ነገር ይሄኛው ይገፋዋል። ኋላም ቅዱስ ሙሴ ቀርቦ አንተ ለምንድን ነው የምትገፋው አለው። ምን አገባህ አንተ? ከፈለኩ ቆዳውን ገፍፌ ደሙን ማጠቢያ ባድርገው ምን ያገባሃል አለው። እንዲህ ተናንቀናል ብሎ ሙሴ ክቡደ መዝራዕት ይባላል። እስቲ እጃችሁን ከፍ አድርጉ፣ በደንብ ከፍ አድርጉት። ጠቅላላ ማማሰያ ማማሰያ የሚመስል ደህና ክንድ ያለው ሰው የለም። ኩታራው አውጥቶ ቀረ። ክቡደ መዝራዕት ይባላል። ክቡደ መዝራዕት ማለት ክንዱ ኃይለኛ ነው። እንዴት እንዴት እናገረኛለህ ብሎ አንድ እዚህ አፍንጫው ላይ ቢያቀምሰው ጸጥ፣ እዚያው ላይ ሞተ። እንኳን በአንድ ቡጢ በመቶ አትገልም አንተ ታውቀዋለህ። እንዲያው አፍንጫውን ሆኑን ታጣመው ካልሆነ በቀር ጸጥ አለ። ወስዶ ካሸዋ ውስጥ ቀበረው። ይኸውም ምሳሌ ነው ብሎ አባቶቻችን ይናገራሉ። እንደምታውቁት ሙሴ፣ ቅዱስ ሙሴ እግዚአብሔር ምሳሌ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ዕብራዊው የአዳም ምሳሌ፣ ግብፃዊው የዲያብሎስ ምሳሌ፣ ሆፃ አሸዋው የመስቀል ምሳሌ አይደል? እንደዚህ ብለው ይተረጉማሉ አባቶቻችን።
ኋላ በማግስቱ እዚያ ስፍራ ቢሄድ ሁለት እስራኤላውያን እርስ በርስ እየተጣሉ፣ እንደ ዛሬው እንደዚህ እንደነዚህና እንደነዛ ማለት ነው፣ እየተጣሉ ወፈቀደ ይርቆሙ አለ፣ ሊያስታርቃቸው ወዶ ተው እንጂ እናንተማ ወንድማማች አይደላችሁ። አሁን ዛሬ እንዲህ የሚል እኮ ነው የጠፋ። ኧረ እናንተማ ወንድማማች አይደላችሁ። ከላይ ላሉት አይደለም፣ ከታች ስላሉት ነው የምናወራ። ከላይ ያለውማ ሌባ ነው። ሁሉም ሌባ ነው፣ ያው ነው። ሁሉም ለፖለቲካ ወንበሩ ነው እንጂ ለሕዝብ የሚጨነቅ መሪ ከተፈጠርኩ አይቼ አላውቅም እኔ። ደህና ዋላችሁ። አሜሪካና አውሮፓ የምትሄዱ አሜሪካና አውሮፓ ያሉ መሪዎች ለሕዝብ ያስባሉ እንዳይመስላችሁ። System ኡ አንቆ ስለሚይዛቸው ነው። ገብቷቸዋል። System ኡ አንቆ ይዛቸዋል። በዛ ምክንያት ነው እንጂ አሁን ማን ነው አሁን ያለው የጆ ባይደን የምትሉት አስተካክሎ መናገር ያቃተው እንኳ የተወላገደ ሰውዬ ወደዚህ ሄድኩ ብሎ ወደ ቀኝ ሄድኩ ብሎ ወደ ግራ ሄዳል። ደረጃ ወጣው ብሎ ይወድቃል። ሳይክል ነዳ ብሎ ይገለበጣል። እንዲህ የለም ጃጅቷል እኮ፣ እውነቴን ነው። መካሪ ያጣ ሰው። ደግነቱ አሜሪካን ፕሬዚዳንቱ ሳይሆን system ኡ ነው የሚመራው። ችግር የለም። እሱ ምን ሆነ ምን ሆነ ችግር የለውም። ፖለቲከኞች የሚያሳስባቸው የግል ጉዳያቸው እንጂ እውነት የሀገር ጉዳይ እንዳልሆነ እናውቃለን። የሀገር ጉዳይ የሚያሳስባቸውማ አለፉ ድሮ እናት ተብሎ የሚጠሩ እነ እምዬ ምኒልክ፣ ክንደ ብርቱ መይሳው ካሳ፣ አጤ ቴዎድሮስ፣ እነ ዘርዓ ያዕቆብ፣ እነ ኢያሱ ፍትህ የሚያውቁ፣ ለወገን የሚያስቡ፣ የሚራሩ እውነተኞቹ የምታዩት ዛሬ ቆርሰ የምትጎርስበትን ጎንደር የ2014 1 ቢሊየን ብር ከጎብኝ ያገኘዋለች አይደለም? ይህን ሰርተህ አላገኘኸውም እና አጤ ፋሲል ነው የሰጡህ። ልታመሰግናቸው ይገባል። ገብተህ እውነቴን ነው። ባህል ቱሪዝም የሚባለው ተቋም ካላችሁ ንገሩት። ገብቶ ሰብሰብ ብሎ እየዞረ አጤ ፋሲል ንጉሱ አጤ ፋሲል አሁን በ10 እረፍታቸው ይታሰባል እኮ አጤ ፋሲል። 10 መቼ ነው? ማክሰኞ አይደል? አዎ። አጤ ፋሲል እናመሰግኖታለን፣ የፋሲልን ነፍስ ይማርልን እያልክ እዛ ልፍ ብለህ ዮሐንስ ጻድቁ፣ አድያም ሰገድ ያለ ስድስቱ ቤተ መንግስት፣ ስድስት አይደሉ ትልልቆ ቤተ በነገስታት የተሰሩ ስድስቱ። ሌላ በጣም ብዙ ህንጻ አለ እስከ 20 የሚደርስ፣ ግን አንደኛው ፋሲል ሰርተዋል። ከፋሲል ቀጥሎ ዮሐንስ፣ ከዮሐንስ ቀጥሎ ኢያሱ፣ ከኢያሱ ቀጥሎ ዳዊት። ዳዊት በዚህ የምታዩት የአራት ማዕዘኑ እዚህ ጀርባ ያለው። ከዳዊት ቀጥሎ በካፋ፣ በዚያ ማዶ ያለው እዚያ መስቀል አደባባይ ጀርባ የምታዩት አለ አይደለም? ተዛሞ የምታዩት እሱ። ከበካፋ ቀጥሎ ይህ ከጀርባቸው ያለውን ምንትዋብና ቋረኛ ኢያሱ ማለት እየዞርክ ማመስገን አለብህ። እነሱ እኔ ይገርመኛል። የዛሬ 400 ዓመት በሰሩት ነገር ቁጭ ብለህ አንተ ገንዘብን ትበላለህ። ጎንደር ያለ ሆቴል በሙሉ የነገስታቱ ባለዕዳ ነው። ምክንያቱም እነዚህ ባይኖሩ ጎንደር አንድ ሆቴል ምን ይሰራል? ሰው ምን ሊያደርግ ይመጣል? ማንም ብትሆን ማመስገን አለብህ። መሪ ማለት እንደዛ ነዋ። አባት ያበጀው እንደሚባለው ነው። አየኸው፣ ዛሬ የተሰራውን ሲያጠፋ ይውላል አይደል? የግዕዝ ቁጥር ከግሪክ ነው ምናምን ምናምን የፈለግከው። ኧረ እኔ ሰልችቶኛል፣ ደክሞኛል። የፈለግከው ኧረ እናንተ ለማንስ። እንዲያውም ቅድም አንድ ወንድም መጥቶ በጣም ጥሩ ወንድማችን ነው፣ ብዙ ለቤተክርስቲያን ጉዳይ የሚታገል ነውና አንተ ወንድም ያልኩት ቤት እንዲሁ አንዳንድ ጊዜ ግን የሚጠሉን ሰዎች በቋት በቋት ብናስቀምጣቸው ከሚጠሉን ሰዎች እኮ 70% ክርስቲያን ናቸው፣ ኦርቶዶክሳውያን ናቸው። ለማን ነው ግን የምንጮኸው የምንታገለው? እንዲያው የቤተ ክርስቲያንና የሀገር ጉዳይ ሆኖ ማለት ለሰው ተብሎ የማይተው ነው እንጂ እኮ ለሰው ቢሆን እኮ እንዴ ምን አገባን? ሌላ ስራችን ሰርተን ማንኖር። እንዴት ሰው የገዛ ወገኑን ለእሱ የሚታገል ወገኑ እንዴት ይጠላል? እንዴት ያሳድዳል? ነውር አይደለም? በጣም ነው የሚያሳፍር። እኔ በእውነት እግዚአብሔር ግን በጊዜ ጊዜ በሁሉም ላይ ፍርዱን ይገልጻል። እሱ ነው ጥሩ ነገር የሚያስደስተው በጣም በእውነቱ። ምሕረቱ ብቻ እኮ አይደለም፣ የእግዚአብሔር ፍርዱ በጣም ያስደስታል። የእውነቴን ነው። እግዚአብሔር አመፀኛውን ሲቀጣው እኮ ደስ አይልም? ሄሮድስን ሲቀጣው ደስ አይልም? ንገሩኝ። ፈርዖንን ሲቀጣው ደስ ይላል እኮ። አዎ ደስ ይላል። እግዚአብሔር ፍርዱም ያስደስታል። ቸርነቱ ብቻ አይደለም፣ ፍርዱ ያስደስታል። ይቀጣል እግዚአብሔር ሁሉንም፣ እያንዳንዱን ይቀጣል፣ ዋጋውን ይሰጠዋል። ከዚያ ሊያስታርቃቸው ወዶ ተው እንጂ እናንተ ወንድማማች አይደላችሁ ሲላቸው ትናንት ያዳነው ደግሞ ሌላ አይደለም እኮ፣ አንደኛው ትናንት ያዳነው ነው። እሱ በፈንታው ደግሞ ከእሱ የሚያንሰውን እየገፋ መኑ ሴመከ መኮንነ ወእግዚአ ላዕሌነ አይለው። ማን ነው አንተን በእኛ ላይ ዳኛ አድርጎ ይሾምሃል?
አለው። ደህና ዋላችሁ። ይሄ አነጋገሩ ግፍ ሆኖበት እግዚአብሔር ሙሴን በእስራኤል ላይ ምን አድርጎ ሾመው? ዳኛ መኮንን አድርጎ ሾሞታል። በእሱ ብቻ አላበቃም። በከመ ቀተልኮ ትማልም ለግብፃዊ ከማሁ ትፈቅድኑ ትቅትለኒ። ትናንት ግብፃዊው እንደገደልከው ዛሬ ልትገልኝ ትፈልጋለህ አላለው። እሱን ለማዳን እኮ ነው የገደለው። ይህንን ጊዜ ሙሴ ደንግጾ ማለትም ነገሩ ተሰምቶብኛል ብሎ ወደ ምድያም ሸሸ። በምድያም ዮቶር የሚባል ካህን፣ ኢትዮጵያዊ ካህን ልጁን ሲጳራን አግብቶ ሁለት ልጅ ወልዶ 40 ዘመን ኖረ። ከዚያ በኋላ በደብረ ሲና እግዚአብሔር ሙሴን አናገረው። በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋሂዶ ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉ ነበልባሉን ሳያጠፋው ተመለከተ። ወፈቀደ ይጠይቆ እንደሚለው መጽሐፍ ሊረዳ ወዶ የበግ መንጋውን ከፈረሰ ግንብ ውስጥ አድርጎ ሙሴ መናንያን ምሳሌ ነው አባቶቻችን ሄደ። ጠጋ ሲል ልብ በሉ። አሁን የአገልጋይን ነገር ጀምረናል። አሁን ሙሴን አገልጋይ የምንለው ለእግዚአብሔር ሕዝብ ቀንቶ አይደል አንዱን ለአንዱ የገደለው? እንዴት ዋላችሁ? ለእግዚአብሔር ወገን ቀንቶ ተበቅሏል። አገልጋይ ያሰኘዋል እሱ ራሱ። ቀጥሎ ሊረዳው ምስጢሩ ሊረዳ ወደደ ይላል። ምስጢር እግዚአብሔርን ለመረዳት መውደድ መልካም ነገር ነው። ሲጠጋ ግን ምን አለው? እግዚአብሔር የአገልጋይነትን መስፈርት ነገረው። ፈራሄ እግዚአብሔር ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ፣ ሙሴ ጫማህን ከእግርህ እግርህን ከጫማ አውጣ። በነገራችሁ ላይ ጫማ ነው ከእግር የሚወጣ፣ እግር ነው ከጫማ የሚወጣ። ጫማህን ከእግርህ አውጣ ካለ አውልቅ ማለት ነው። እግርህን ከጫማ አውጣ ማለት አንሳ ማለት ነው። ገብቷችኋል? እግዚአብሔር ምን እያስተማረው ነው? ስርዓት፣ ፍርሃተ እግዚአብሔር። ለምን ቢለው እስመ ምድር እንተ ትከይዳ ቅድስት ይእቲ፣ የረገጥከው ምድር ምንድን ነው? የተቀደሰ ነው። ስለዚህ ጫማን አውልቃለሁ። መልካም አገልጋይ ጫማ የሚያወልቅ ነው። ስንኳ ሌላ ቢቀር ቅጽረ ቤተ ክርስቲያን እኮ ደፋሮች። አሁን እኔ ቅጽረ ቤተ ክርስቲያን ጫማ ለብሻ አለሁ አይደለም? ነውር ነው። ቅጽረ ቤተ ክርስቲያን እንኳ በጫማ አይረገጥም ላወቀው። ቅጽረ ቤተ ክርስቲያንን በጫማ መርገጥ ያስለመዱን። እስቲ ትግራይ ሂዱ። እንዴት ዋላችሁ? ምክንያቱም ትግራይ ሲባል ጁንታ ነው አትዝ የሚላችሁ ጁንታ ትላለህ። ጁንታ አንተ ራስህ ነህ። መጀመሪያ ጁንታ ምን እንደሆነ መች ታውቅ ነው? ጁንታ ምን ማለት ነው? ይሮ ነው ምንም አታውቀውም። አንዳንዱ በግምት የታጠቀ ወታደር ምናምን ይላል። እንደዛ ብሎ ነገር የለም። አንዱ አፉ እንዳመጣለት ይናገራል። ድሮ እንደነበረው ድሮ የነበረው ጠቅላዩ ኪራይ ሰብሳቢ አላል። አገሩ በሙሉ ምን አለ ምናምንቴ ይሰብስበውና ኪራይ ሰብሳቢ ይልሃል። ሌላ ደግሞ ምንድን ያለ ሰውየው ይሰመርበት፣ ፓርላማ ላይ ቀርቦ ይሰመርበት ከምን ወስዶት ነው? በፈረንጅኛ underline ማለት ትኩረት ስጠው ነው እንጂ አስመርበት ማለት አይደለም። ትኩረት ይደረግበት ነበር። ሰውየው underline የሚለውን ይሰመርበት አለ። በቃ በየመድረኩ ልባችን ስልችት እስኪለው ድረስ ይናገሩ ይናገሩና ትንሽ ይሰመርበት፣ አሁንም ትንሽ ትንሽ ይሰመርበት። እንዲያውም የስ በደርግ ዘመን ነው እዛ ወላይታ የደጎቹ ሀገር አንዱ ካድሬ ሄዶ የአብዮት መግለጫ ብሎ 4 ሰዓት ሙሉ ተናገረ። ጥንካሬው ህዝቡ እንዴት ያርጉ አቋርጦ ቢሄዱ ቀይ ሽብር አለ። ገብቷችኋል? እንዴት ዋላችሁ? 4 ሰዓት ጨረሰና በሉ እንግዲህ የእስካሁኑ መግቢያ ነው፣ ዋናውን ርዕስ በውይይት ነው የምንፈታው ሲል ሽማግሌ ብድግ አድርገው ጓድ ገሌ እስካሁን የተናገሩትም ገብቶናል፣ ወደፊት የሚናገሩትም ገብቶናል፣ እባክዎ ያሰናብቱ ያሰኛል አይደል? ወደፊት አንዳንዱ ሰው እኮ ወደፊት የሚናገረው የሚታወቃል። ያው አብዮቱ አብዮቱ ነው የሚል። ፈሪሃ እግዚአብሔርን የመሰለ ነገር የለም። ለምን ብትሉ ትግራይ ስትሄዱ አብያተ ክርስቲያናት አብዛኞቹ ስንት ቅጥር አላቸው? የመጨረሻው ቅጥር ላይ ጫማ የሚልስ አታገኙ። እኔ ዛሬ ድረስ እዚህ ማቃቸው አሉ። ጫማ አውልቀው ነው የሚገቡት። ያን መልካም ልማድ የያዙ አሁን ኪዳነ ምሕረት ሰንበት ተማሪዎች ሁለት ሶስት አውቃለሁ። መድኃኒዓለም ያስፈጽማቸው፣ ስማቸውን አላውቅም፣ ግን አያቸዋለሁ። እዛ ደብራችን ስወጣ ስገባ ጫማ አውልቀው የሚገቡ ሰንበት ተማሪዎች አይቻለሁ። ሁለት ወይ ሶስት ገና ከግቢው የሚያወልቁ። መጽሐፍ ነው ያለ ጫማን አውልቅ። የአገልጋይ የእግዚአብሔር አገልጋይ ለመባል ዛሬ ዛሬ እንደምታውቁት አንዳንዱ ሲያሰኘው፣ እኔ በነገራችሁ ላይ ሰው ማዕረጉ ከፍ ሲል ስርዓት የመጣስ መብት ይሰጠዋል። አንዳንዶቹ ጫማቸውን ይዘው ቤተ መቅደስ ሰተት ብለው ገጥሞኝ በዓይናችን ያየነው ነገር ነው።
እገሌ ወገሌ አያስፈልግም። ዞሮ ዞሮ የምታውቁት ነው፣ እነማን እንደሆኑ ታውቋቸዋላችሁ። ጫማህን አውልቅ አለው። ከዛ እግዚአብሔር ተነጋገረው። ልብ በሉ፣ አንተን ወደ ግብፅ ምድር እልክሃለሁ፣ ወገኔን የወገኔን መከራ ሰምቻለሁና ሐዘናቸውን አውቄያለሁና ሕዝቤን ታስለቅቅልኛለህ አለው። እግዚአብሔር እስራኤልን ማስለቀቅ አቅቶት ነው ሙሴን የሚልከው? ስራውን የሚሰራ በሰው አድሮ ነው፣ እወቁት። እግዚአብሔር ሲያዝ ከዚህ በላይ ከባድ ትእዛዝ የለም። ከዚህ በላይ አስቡት። ሙሴ አንድ ነው፣ ፈርዖን ስንት ሺህ ሰራዊት ያለው ነው። ከዛ ምን አለው? ጌታ ሆይ ማን ነው ቢሉኝ ማን ልበላቸው አለው። ኤሎሂም በላቸው፣ እግዚአብሔር ነው በላቸው፣ የአብርሃም የይስሐቅ የያዕቆብ አምላክ ነው በላቸው አለው። ጌታ ሆይ አለው፣ ምልክትህ ምንድን ነው አለው። በእጅ ያዝከው ምንድን ነው አለ። በትር ነው አለው። ጣለው አለው። ቢጥለው እባብ ሆነ። አንሳው አለ። ቢያነሳው በትር ሆነ። እጅህን እዚህ ከብብት ውስጥ አስገባ አለ። ቢያስገባው ተለውጦ ወጣ። ኋላ እንደገና ተመልሶ እንደነበረ ሆነለት። ጌታ ሆይ አለው፣ ልጆቼና ሚስቴንስ እንዴት ላርጋቸው? ወዴት ትቻቸው ልሂድ አለ። መልካም አገልጋይ ቤተሰቡን መመገብ አለበት። እንዴት ላድርግ አለው። ድንጋዩን ፈንቅለው አለው። ቢፈነቅለው ትል ሲመገብ አየ። እንኳን የአንተን ልጆች የአንተን ቤተሰብ ይህን ትል የምመግበው እኔ ነኝ ብሎ አለው። ኋላ ሌላ ጥያቄ፣ ጌታዬ እኔ አፌ ኮልታፋ ነው፣ እንኳን ከንጉሥ ፊት ከጓደኞችም ጋር ለመናገር እቸገራለሁ ብሎ ሲለው አሮን እኁከ ይኩንከ አፈ፣ አሮን ወንድምህ አፈ ጉባኤ፣ አፈ ቀላጤ ወይም ዛሬ ምንድን ነው የሚባለው? Speaker ነው የሚባለው፣ ቃል አቀባይ እንደሚባለው ይሆንልህ አለው። ከዚያ በኋላ የምታውቁት ነው። ወረደ፣ ግብፅ መጣ፣ ፈርዖንን ገሰጸ። እምቢ ሲለው በዘጠኝ መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመተ ባሕር አጥፍቶታል። ከሁሉ ከሁሉ ድንቁ የሞተ በኩርና የስጥመተ ባሕር ነገር ነው። ሞተ በኩር ሲመጣ እግዚአብሔር ለሙሴ በጋ ፋሲካውን እንዲያርዱ ሙሉ ስርዓት በኦሪት ዘጸአት ምዕራፍ 12 ነገረው። በጋ ፋሲካውን በልተው ደሙን፣ መቃኑን፣ ጉበኑን ቀብተው እስራኤላውያን ዳኑ። ከዚያ ወርቅና ብር፣ የግብፃውያንን ወርቅና ብር የሰሩበት ክፍያቸው ነው፣ ይዘው ሄዱ። ባህር ኤርትራ ላይ ሲደርስ ፈርዖን ቆጨውና ተመልሶ መጣ። ሊያጠፋቸው ሲል ህዝቡ ሲያማርሩ፣ ልብ በሉ፣ ከፊት ባህር አለ ያሰጥማቸዋል፣ ባህር ኤርትራ፣ ከኋላ ፈርዖን አለ ያርዳቸዋል። እንዲህ ልታስገድለን ያወጣን ብሎ ሲያማሩ ጌታ ሆይ እንደምን ልሁን ሲል መጀመሪያ ከጀርባቸው ምን ተከለ? የእሳት ምሰሶ፣ አምደ እሳት ተከለ። ያ አምደ እሳት ተተክሎ እስራኤልንና፣ የሚገርማችሁ ነገር እኔና እቺ ልጅ እንዳለንበት ርቀት ማለት ነው፣ ወይም እንደዚሁ እንዳትሮንስ። ለምን የፈርዖን ፈረስና በእስራኤል የነበረው አንደኛው ፈረስ ከአንድ እንጨት ላይ ነው እኩል ታስረው ያደሩት፣ አንድ ላይ ነው። ግን መካከላቸው ምን አለ? የእሳት መጋረጃ አለ። ከዚያ ሊነጋጋ ሲል እግዚአብሔር ምን አለው ቅዱስ ሙሴን? በትር በእጁ ያለው ዝብጣ ለባሕር አለው። በበትሩ መታ፣ ተከፈለ ከሁለት ከሶስት። በዚያ እስራኤል አለፉ። ፈርዖን ሲገባ እዚያው አስጥሞ አጠፋው። 40 ዘመን ልብ በሉ፣ እግዚአብሔር በቅዱስ ሙሴ እጅ መና አወረደላቸው፣ ውሃ ከጭንጫ አፈለቀላቸው፣ ደመና ጋረደላቸው። አባቶቻችን ምን ይላሉ? ሙሴ መሪ የሆነለት ሕዝብስ ጫማው አልወለቀ፣ ልብሱ አላለቀ፣ በትሩ አልወደቀ እንዲሉ 40 ዘመን ጫማ ሳያልቅባቸው፣ ልብስ ሳያልቅባቸው፣ በትር ሳይሰበርባቸው ነው የኖሩት። መና ከደመና እየወረደላቸው እንዲያውም ሲያማሩ ቅዱስ ሙሴን ኧረ ሰለቸን ይሄ መና ሲሉ ምንድን ነው የምትፈልጉ? ስጋ። ኧረ እግዚአብሔር ስጋ አምጣ። ስጋ ሲያመጣላቸው ከዛ ደግሞ ምን ይላሉ? ሙሴ ሙሴ አቤት፣ ይሄ እግዚአብሔር እኮ ከዚህ ያለንበት ተራራ ነው፣ ሰማዩ ዝቅ ምድሩ ብቅ ቢልለት እኮ ነው መና አወረድኩ የሚለን እንጂ ቆላ ቢሆን እኮ አይችልም ማለት። አመፀኛ ሕዝብ አይደለም እንደኛው እንደ ዘመኑ። እግዚአብሔር ምን አለው? አውርዶሙ ቈላተ ሐራ ሴቦን አለው። እስኪ ሐራ ሴቦን ቆላ አውርዳቸው አለ። እዚያ አውርዶ መገባቸውና ኮብራ ነው የምትሉት እናንተ ነዘር እባብ ላከባቸው፣ ፈጀው። ያን ጊዜ ኧረ ማረን ሲሉ የናሱን እባብ ሰቅሎ ድምፁን እያሰማ መልኩን እያሳየ አዳናቸው። ከሁሉ የከፋው ግን በዘጸአት 32 ጽላቱን ሊቀበል በደብረ ሲና ወጥቶ 40 መዓልት 40 ሌሊት ጾሞ ወነበቦ ወነበቦ ያለውን ሁሉ እያናገረው 22ቱን ስነ ፍጥረት በልቡ እየሳለበት 36 ቀን ቆይቶ ኋላ በ40ኛው ቀን እስራኤል ተሰብስበው አሮንን አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ፣ አሮን ጣዖት ስራልን አሉት። እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ።
ሙሴ የሆነውን አናውቅምና ስራልን አሉት። አሮን ፈራ። ብሰራላቸውስ እግዚአብሔር ቢጣላኝስ፣ አልሰራም ብልስ እስራኤል ቁጡዓን ናቸው ወግረው ቢገሉኝስ እያለ ሲያወጣ ሲያወርድ ሙሴ ቀረበት፣ ዘገየበት። ኋላ ምን አላቸው? እስራኤል አላቸው፣ አቤት፣ ወርቅና ብር ስጡኝ ልስራላቸው አላቸው። ለምን? እስራኤላውያን እንደኛ ወርቅ ብር ይወዳሉ። አትወዱም ወርቅና ብር? እንዴት ዋላችሁ? ወርቅ አላችሁ? ወርቅ አላችሁ? እኛ አለን። እንግዲህ የቃል ኪዳኑ ከሆነ አለ። እንግዲህ ሌላውን አናውቀው። ወርቅና ብር በጣም ይወዳሉ። ወርቅና ብር መውደድ ማለት እኮ ማለት ወርቅ ምናምን ብቻ ማለት አይደለም። አስራቱን የእግዚአብሔር የምትበላ ወርቅና ብር ስለምትወድ አይደለም። አታውቀው? ይፈደፍዱ ኃጥአን እምውሉደ ዛቲ መንግስት ከመ ፍድፋዴ ብርት እምወርቅ ብሏል። መጨረሻው ቀለም ጠፋ። የአባታችን አባ መዝሙረ ክርስቶስ እንዲህ ይላል፣ በዚህ ዓለም ያለው ሰው ከጻድቁ ኃጢአተኛው ይበዛል። ምሳሌ ትለኝ እንደሆነ ከወርቅ ብር ከነሐስ ብረት እንዲበዛ አይደል? ብዙ ወርቅ ነው፣ ብዙ ብር ነው ያለ፣ ብዙ ብር ነው ያለ አይደል? እዚያ ብሎ አምጥቶታል። ሰይጣን አገብሯቸዋልና ሰብስበው አምጥተው ሰጡት። እለቱ ነው ሳያውሉ ሳያሳድሩ ይጠፋል ብሎ ጉድጓድ አስቆፍሮ እሳት አስነድዶ ውስጥ ከተተው። ለምን ቀልጦ በዛው ይገባል ብሎ ሰይጣን አድበር ብሎ አወጣው። ካልቀረማ ብሎ የጥጃ ምስል አደረገ። አሁን ሰው ሲዋረድ ጥጃ ያመልካል አይደል? አረ ጥጃ በላይ ራስህን ታመልክ የለ ጥጃ ይከፋማ። ያን ጊዜ ሙሴ ሙሴ አበሱኒ ሕዝብከ ወአሮን እኁከ፣ ሙሴ ሕዝብህ እስራኤል ወንድምህ አሮን በደሉኝ፣ ጣዖት አመለኩ ብሎ አለው። ላጥፋቸው አንተን ለታላቅ ሕዝብ ልሾምህ አለው። ሙሴ ምን አለ? ይህንን ሕዝብ ይቅር ካላልከው እኔን ከሕይወት መጽሐፍ ደምስሰኝ ብሎ አለ። እንኪያስ አለው ውረድ ቅጣ አለው። ታቦትን ይዞ ወረደ፣ ሕዝቡን ቀጣ። እንዲህ እያደረገ ኖሮ ኖሮ 40 ዘመን መርቷቸው፣ 40 ዘመን በፈርዖን ቤት፣ 40 ዘመን በምድያም፣ 40 ዘመን በሲና በረሃ በቃዴስ፣ በአጠቃላይ 120 ዘመን ሲሆነው በዚህች ዕለት አረፈ። የእግዚአብሔር ሰው ሙሴ፣ የእግዚአብሔር ሰው፣ የእግዚአብሔር አገልጋይ፣ የእግዚአብሔር ባሪያ የተባለ እግዚአብሔር የሰጠውን አደራ በሙሉ በየዋሃት፣ በቅንነት፣ በትዕግስት ሲበድሉ፣ ልብ በሉ፣ ደህና ዋላችሁ። ቅዱስ ሙሴ እግዚአብሔርን ማራቸው ይላል። የአገልጋይ ስራው ምንድን ነው? መልካም አገልጋይ ምሕረት ይለምናል አይደል? ኧረ ንገሩኝ፣ ኧረ ንገሩኝ። ጌታ እንኳ የሁሉ ፈጣሪ ሲሆን የአገልጋይን ስርዓት ለማሳየት በመስቀል ላይ ሆኖ ለሰቃዮቹ ምን ለመነ? ምሕረት። ወደ ማን ለመነ? ወደ ማንም። ወደ ማን ይለምናል? አባ ስረይ ሎሙ አለ። ስርዓቱ እንደሱ ስለሆነ፣ አጸላለዩ እንደሱ ስለሆነ፣ ልብ በሉ። ስለዚህ የመልካም አገልጋይ መገለጫ ተማሪዎቹ ወገኖቹ ሲበድሉ ምሕረት ይለምናል። ግን ምሕረት እየለመነ ብቻ አያበላሻቸውም። ገብቷቸዋል። እስራኤል ለሞዓብ ጣዖት ሲሰግዱ 24,000 ሰው አሳርዷል። ቅዱስ ሙሴ አሳርዷል ስለሆን ትደነግጥ ይሆናል አይደል? ቁጥሩን ሰምተኛል። እንዴት ዋላችሁ? 24,000 ሰው ቀጥቷል በሰይፍ። ይሄ እንድታውቁ። አሁን እነሱን ከምታጠፋቸው እኔን ከሕይወት መጽሐፍ ፋቀኝ ብሎታል እግዚአብሔር። እሺ እምርልሃለሁ፣ ነገር ግን የምምረው አሉ አንተ ከቀጣህ ነው ብሎታል። ወርዶ ስንት ሰው ቀጣ? 3,000 ሰው ቀጥቷል በሰይፍ። ሌዋውያንን አሰልፎ ቀጥቷቸዋል። ሌዋውያንን ቅጡ ብሎ 3,000 ሰው ቀጥቷል። ገብቶሃል? መልካም አገልጋይ ማለት የሚቀጣ ጭምር ነው፣ የሚንከባከብ ብቻ አይደለም። ሲርብ መልካም አገልጋይ ማለት ረሃቡን አውቆ ቃለ እግዚአብሔር ሲርብ ቃለ እግዚአብሔር፣ እንጀራ ሲርብ እንጀራ ነው። መና አውርዶ ደመና ጋርዶ በአምደ እሳት እየመራ ይህን ሁሉ ቸርነት ያደረገላቸው የዋህ ቅዱስ ሰው ሙሴ ምን አለው? በመጽሐፈ ኢያሱ ምዕራፍ 1 ቁጥር 1 ላይ ሙሴ ገብረ እግዚአብሔር፣ ሙሴ የእግዚአብሔር ባሪያ ነው፣ አገልጋይ ነው አለ። ስለዚህ ነገር ሙሴ የእግዚአብሔር አገልጋይ ነው፣ የእግዚአብሔር ባለሟል ነው፣ የእግዚአብሔር ሰው ነው። ኦ ብእሲ እግዚአብሔር፣ የእግዚአብሔር ሰው ወይ ብለን እንጠራዋለን። እግዚአብሔር በረከቱን ያሳድርብን። ለማጠቃለል ያክል ጭልምልም ብሎ እኔ እኮ ልቤ እስኪጠፋ መቸኩል የመሸ መስል ገና አይደለ። እንዴት ዋላችሁ? እሺ ይሁን ልጨርስ፣ ድካሙም እየመጣ ነው።
ማጠቃለያችን የሚሆነው አንድ ሰው የእግዚአብሔር ባሪያ የሚባለው መቼ ነው? ከመካከላችን የእግዚአብሔር ባሪያ እንዳለን ያላውቅም። ለምን የእግዚአብሔር ባሪያ የእግዚአብሔር አገልጋይ መባል ቀላል ነገር አይደለም። በነገራችሁ ላይ ቅዳሴ ላይ ጸሎተ ንስሐ አለ አይደለም? እና አንድ ቦታ ቅዳሴ መሀል ሀገር ሄጄ መጀመሪያ ቀን የሰማው ጊዜ በጣም ገርሞኛል። ከ10 ምናምን ዓመታት በፊት አዲስ አበባ አካባቢ እኔን ኃጥኡን ባሪያህን ማረኝ ይላል። ምን ብሎ አነበበው? እኔን ኃጢአተኛውን አገልጋይህን ብሎ። እንዴት ዋላችሁ? ለምንድን ነው መቀየር የፈለገው? አሁን ተለመደና እኛም ጎንደር ላይ አሁን እኔን ኃጥኡን አገልጋይህን ተጀምሯል። ችግር የለውም፣ ቃሉ ችግር ኖሮት አይደለም። ለምንድን ነው ግን መቀየር ያስፈልገው? ባሪያ መሆን ጠልተን ነው? ባሪያ ምን ማለት ነው? መጀመሪያ ጥቁር ማለት ነው። በእርግጥ ድሮ እኛ ልጆች እያለን በ80ዎቹ እዚህ ምዕራፈ ቅዱሳን አደባባይ ተክለ ሃይማኖትም ነበሩ። ነፍሳቸውን ይማር አባ ኃይለ ሚካኤል የሚያስታውሳቸው ቃላት ታስታውሷቸው መልኩ አባ ኃይለ ሚካኤል የሚባሉ በጣም ጥቁር ናቸው እና ባሪያ እያሉ ይሰድቧቸዋል። ሁሉ የመጣ ሄደው በሙሉ ገራገር ናቸው እና ቅዳሴ ሲገቡ መሰቀቅ ስራ የሆነው ሰው ባሪያ እያለ ስለሚሰድባቸው ባሪያ የሚለው ቃል ላይ ሲደርሱ ድንግጥ ብሎ መቆም። አስቡ፣ ተጽዕኖ አድርሶባቸው ኋላ ምን አሉ? እኔን ኃጢአተኛውን አገልጋይህን ይቅር በለኝ ብለው እሳቸውን መጀመሪያ እንደዛ የእሳቸው የመጨነቅ ነው። ባሪያ እያለ ሰው እየሰደባቸው የእግዚአብሔር ባሪያ መሆን ቀላል ነገር አይደለም። የእግዚአብሔር አገልጋይ ማለት ምን ማለት ነው ካላችሁኝ፣ እግዚአብሔርን የሚወድ ማለት ነው። ቅዱስ ሙሴ እግዚአብሔርን ይወዳል አይደለም? ፍጹም ታማኙ ነው። ቅዱስ ጳውሎስ እንደነገረ በቤት ሁሉ ሙሴ ምን አለ እግዚአብሔር በቤቴ ሁሉ የታመነ። እንዲሁም ኦሪት ዘኍልቍ ምዕራፍ 12 ስትመለከቱት ደጉ ካህን አሮንና እህቱ ማርያም ኢትዮጵያዊቷን ሲጳራን አገባ ብለው አሙት። እግዚአብሔር በውኑ በሙሴ ብቻ ተናግሯልን? በእኛ አንደበት አልተናገረምን? ሙሴ ከኛ በምን ይበልጣል ብለው አሙ። ሶስታቸውም ግቡ አለ ወደ ድንኳን ደብተራ ኦሪት ገቡ። ሙሴ በቤቴ ሁሉ የተሾመ ባለሟል ነው። ማንም ሰው ነቢይ ቢሆን በራእይ ወይ በሕልም እነጋገረዋለሁ፣ ሙሴ ግን ፊቴን ያያል ብሎ በጣም ተቆጣቸው። አሮንን ስለ ክህነቱ ክብር ሳይቀጣው ቀረ፣ በቁጣ ተው። ማርያም ግን በለምጽ አነደዳት አመድ እስክትሆን ድረስ። ኋላ ሙሴ አልቅሶ እንደገና 7 ቀን በኋላ አድኗታል። ቅዱስ ሙሴ በቤቱ ሁሉ የታመነ የእግዚአብሔር ባለሟል። እግዚአብሔርን መውደድ ሁልጊዜ መቼም የምጠይቀው ጥያቄ እግዚአብሔርን ትወዳላችሁ? እንዳትመልሱልኝ አደራ፣ ዝም በሉ። እግዚአብሔርን ትወዳላችሁ? ዝም በሉ። ለልባችሁ እስኪ ንገሩ። እግዚአብሔር የሚወድ ሰው አለ? አስቡት እስኪ እግዚአብሔርን መውደድ ምንድን ነው? በዚህ ዘመን አይታችሁ የእግዚአብሔር ወዳጅ ፊላታዎስ ይባላል። ፊላታዎስ ወይም ታኦፊላ ቴዎፍሎስ ማለት የእግዚአብሔር ወዳጅ ማለት ነው። የእግዚአብሔር ወዳጅ የሚባለው እኔ አንዳንዴ አስቡት፣ ራሳችንን እግዚአብሔር ወዳጅ አድርገን ማሰባችን እኮ በራሱ እውነት ምን ያህል ክፉ ጸባይ ቢያድርብን ይሆን? ሁልጊዜ የምነግራችሁ አላል ፌስቡክ ላይ ማርያምን የሚወድ share ያድርግ አሜን ይበል ይባላል አይደል? አንተ ደንቆሮ። የድንቁርና ብዛት በመጀመሪያ ስሟን ፌስቡክ ላይ በረባ ባረባ እያወሳ። በነገራችሁ ላይ አንድ ትልቅ መገለጫው ምን እንደሆነ ታውቃላችሁ? ስመ እግዚአብሔርን በሆነ ባልሆነ ነገር አታንሱ። ደህና ዋላችሁ። ምንም ነገር ስትፈልጉ እባክህ ስጠኝ በሉ፣ ካልሆነ በሞቴ በሉ። አይበቃም? እኔ ልንገራችሁ እግረ መንገዴን የሰው ጸባይ ምንም ነገር ከመጠየቃችሁ አደራ ወደ አገልግሎት ስትመጡ ተስቷችሁ በማርያም በእግዚአብሔር በቅዱሳን እንዳትሉ። ሰሞኑን በጣም ጥሩ አገልጋይ እንደዛ ብሎ ሙሉ በሙሉ ከአገልግሎት አስወጥቼዋለሁ። በቃ ከዚህ በኋላ ድርድር ተው ያልኩ። ስመ እግዚአብሔር ካላከበረ ታዲያ ሌላ ምን ያደርጋል? ስንት የተነግሮት ካልሰማ ከዛ በላይ ምን ላድርግ እኔ? ደግሞ እኮ ለትልቅ ነገር በሆነ ስልክ አንሳልኝ፣ በእግዚአብሔር ስም እልሃለሁ አንሳልኝ አለ። እኔ መልሴ ምንድን ነው? በእግዚአብሔር ስም አላነሳውም። ቀላል እኮ በእግዚአብሔር ስላልከኝ አላደርገው። የማይሆን ነገር አድርጌው የማይረባ ነገር የማላምንበትን ነገር በእግዚአብሔር ስላልከኝ አላደርገው። እወቀው። ምክንያቱም በእግዚአብሔር ስም አድርግ ስትለኝ በእግዚአብሔር ስም አላደርገውም እልሃለሁ። ከዛ በኋላ ግን በዙሪያችን እንዳትደርስ ትሆናለህ። ጠላት ነው የምትሆነው። እውነት ትልቅ ጠላትነት ነው። የእግዚአብሔር ስም ያንተ መጫወቻ ነው እንዴ? ያንተን ስልክ ለማስነሳት ያንተን የሆነ ፍላጎት ለማስፈጸም የእግዚአብሔር ስም ተው እንጂ ነውር አይደለም። ተው እንጂ።
ለምን በፈጣሪ ስም ሰው ታምላላችሁ? የእግዚአብሔር አገልጋይ ማለት መጀመሪያውኑ እግዚአብሔርን የሚወድ ብለናል አይደለም? እግዚአብሔር መውደዳችን የሚታወቅበት አንዱ ምንድን ነው? ስሙን መፍራት። ንገሩኝ፣ ስሙን መፍራት። ስንት ሰው ስሙን የሚፈራለ? እዚህ ቤተክርስቲያን ስትገቡ 600 መላእክት እንዳሉ ታስባላችሁ? ጭንቅላቸው ያስበዋል። 600 መላእክት አፍጠው እያዩአችሁ እንደሆነ ታውቃላችሁ? ይኸው ነገርኳችሁ ማታውቁ ከሆነ እስኪ አስቡት። ጭራሽ ቤተ መቅደስ የምትገባው ዲያቆን እስኪ አስበው። ካህኑ ዲያቆኑ ቤተ መቅደስ ስትገባ አስበው እስኪ። ሰይፎ የተመዘዘ ኪሩብ ቆሞ ይጠብቃል እኮ። ቤተ መቅደስ ገብተህ ስታወራ፣ ስትስቅ፣ ስትዘብት እንኳን ሌላ game ሞባይል ይዘህ game የምትጫወቱ ዲያቆናት አይቻችኋለሁ። ቤተ መቅደስ መንበረ ጸባዖት ላይ ጎን ቁጭ ብላችሁ game የምትጫወቱ አይቻለሁ። ባይ ቤተ ክርስቲያን ውስጥ ኪዳን እየተደረሰ ቅዳሴ እየተቀደሰ አቋርጦ የሚያናገር ምዕመን ብቻ አይደለም፣ ካህንና ዲያቆን የለም። በዓይኔ ያየሁትን ነው የምነግራችሁ። ምዕመኑን በምን እንገስጸው? አገልጋዩ እንደዛ እያደረገ። የእግዚአብሔር አገልጋይ የምትባለው መጀመሪያ የቅድስናውን ስፍራ ስትፈራ ነው፣ ስታከብረው ነው። አንዱ መገለጫ እሱ ነው። ፍቅረ እግዚአብሔር የእግዚአብሔር አገልጋይ መባሉ ስሙን መፍራት። ሌላ የአገልጋይ መገለጫ አገልግሎቱን በስርዓት ማድረስ። አሁን ብዙ ጊዜ አይታችሁ ከሆነ የምታገለግሉ ሰዎች ስለተቀጠራችሁ ነው የምታገለግሉት፣ ደሞዝ ስለሚከፈል። ይህ እኮ ምንደኝነት ነው። ቃሉ ሲባል ደጋግሜ ይላል። ለምሳሌ ማሕሌታውያን አላችሁ፣ ለምሳሌ ደቀ መዛሙርት አርድእት አላችሁ። ማሕሌት ልትቆሙ ትገቡና ገና ስቡሕ ከተባለበት እንዲሁ ስማኒ ከተባለበት ጊዜ ጀምሮ የምታስበው ስለ ጸናጽሉ ነው? ስለ ዜማው ነው? ስለ ከበሮ ነው? ወይስ በጸናጽሉ ውስጥ ያለውን ምስጢር፣ በከበሮ ውስጥ ያለው ሕማማተ ክርስቶስ፣ በጸናጽሉ ውስጥ ያለችውን እመቤታችን ነው የምታስብ? በመቋሚያው መስቀሉን፣ በከበሮ ክርስቶስን፣ በጸናጽሉ እመቤታችንን ነው። እኔ አንድ የገጠመኝን ነገር ልንገራችሁ። የማሕሌተ ጽጌ ሰቆቃወ ድንግል ላይ ደረሰና ብክይ ወኅዙናን ሀሌክሙ ስደታ የሚለው ላይ ማሕሌት ይገለፍጣሉ እየሳቁ። ሆን ብለው ላይሆን ይችላል፣ ግን ብክይ ወኅዙናን ሀሌክሙ ስደታ፣ መከራዋን ስደቷን አስባችሁ አልቅሱ የሚል ቃል በአፍ እያዜሙ መገልፈጥ መሳቅ አለ? ከዚህ በላይ ነውር አለ? በእመቤታችን ሐዘን ላይ ነው የምትስቀው አንተ? ያደለው እንባውን እያፈሰሰ ደረቱን እየደቃ እኮ ነው ማሕሌተ ጽጌ የሚቆመው። ኪዳን ሲደረስ እኮ በቁርጥ እስቲ ምዕመናን እናቶቻችን ተመልከቱ። ገና ካህኑ ኪዳን ዘነግህ መሥዋዕት ዘሰርክ ብሎ ቅዱስ ሲል እናቶቻችን ድፍት አይደል የሚል ወደ መሬት። አስቡት እስኪ። በገጠር እኮ ኪዳን ሲደረስ ደወል ይመታል። በዙሪያ ያሉ በሙሉ እንደ ሻሽ ይነጸፋል። ኪዳን ሲደረስ ታውቃላችሁ፣ በቤተ ክርስቲያን ስርዓት መሰረት ኪዳን ሲደረስ ደወል ሶስት ጊዜ ይመታል። ቅዳሴ ሲገባ አምስት ጊዜ ይመታል። ማሕሌት ሲገባ 12ቱ በመደበኛ፣ ሶስቱ አልጎ፣ 12ቱ ለ12ቱ ሐዋርያትና ደቂቀ ነቢያት፣ ሶስቱ ለምስጢረ ሥላሴ፣ በድምሩ ለ15ቱ አበው ነቢያት ማሕሌተ ነቢያት ስለሆነ በማሕሌት የሚታወቁ ነቢያት ስለሆኑ ለማሕሌት 12፣ 15 ይመታል። ሰው ሲሞት ሰባት ይመታል። ሁሉም ምስጢር አለው። ለኪዳን ሶስት ይመታል። ሶስት ጊዜ ደወል። ከዚያ ለምን ቅዱስ ሲባል መላእክት አገልጋይ ማለት እግዚአብሔር ለማገልገል ከመላእክት በላይ ማንም የለም አይደለም? መላእክትን የመምሰል ሕይወት እኮ ነው አገልጋይ ማለት። ካህኑ ንስግድ ሲል እንደዚህ ብለህ ወገብህን ታጥቀህ ቆመህ ታየዋለህ። ንስግድ እኮ ነው እያለ፣ ንስግድ ምንድን ነው በአማርኛው? ንገሩኝ። እንስገድ እያለ ተገትረህ ምን ታየኛለህ ታዲያ? ትሰግዳለህ። መስገድ ቢያንስ መሬት መውደቅ ይቅር፣ እንደው ሸብረክ ብሎ መነሳት። አንዳንድ ሰንበት ተማሪ እንዲህ ሲያደርግ አንዳንድ ዲያቆን እያየ ያፌዛል። ቅዳሴ ሲቀደስ እጅን ዘርግቶ ማስቀደስ ይገባል። እጅ ዘርግቶ ግን ሰንበት ተማሪ አንዳንዱ የተማረው እጁን ዘርግቶ ሲያይ ትዘብትበታለህ። የእግዚአብሔር አገልጋይ ማለት ስሙን የሚፈራ ብለናል። እግዚአብሔርን የሚወድ፣ ለፍቅሩ የሚሳሳ፣ ስሙን የሚፈራ፣ አገልግሎቱን በስርዓቱ በቻለው ልክ የሚያገለግል፣ ከምንም በላይ የእግዚአብሔርን ስርዓት የሚጠብቅ። እኔ ብዙ ጊዜ የሚገርማችሁ ነገር ቤተ መቅደስ ታጥቆ መግባት ትልቅ ስራ ነው። ከባድ ስራ ነው። ጫማ ማውለቅ ከባድ ስራ ነው። አራተኛውን ደረጃ አለመርገጥ ከባድ ስራ ነው። ምዕመናን መቅደስ ላይ የመቅደሱን ደረጃ አትንኩ፣ ከባድ ስራ ነው።
ስጋው ደግሞ ከመቀበላችሁ በፊት ጥንቃቄ አድርጉ። ከባድ ስራ ነው። ከስጋው ደግሞ በኋላ ጥንቃቄ አድርጉ። ከባድ ስራ ነው። እንዴት ዋላችሁ? እግዚአብሔርን ማገልገል ያለብን በእግዚአብሔር መንገድ ነው፣ በራሳችን አመለካከት ነው? ለዛ እኮ ነው አባቶቻችን እግዚአብሔርን የማያውቁ የእግዚአብሔር ሰዎች ይላሉ። እግዚአብሔርን አገለግላለሁ ትላለህ፣ ግን በእግዚአብሔር መንገድ አይደለም የምትሄደው፣ በራስህ አመለካከት ነው። እንዴት ለእግዚአብሔር አገልጋይ ትባላለህ? ስርዓቱን ጠብቅ፣ ጠንቅቅ። መጀመሪያ ተማር፣ ቀጥሎ ጠብቀው። ባትሰራው እንኳ ከብዶ ይቅር በለኝ በለው፣ እንበለው። ሊምረን የታመነ ቸር አምላክ ነው ያለን። አስብ፣ ለስሙ ቅና። እንዴ ይህንን ሁሉ ማስተዋል ያስፈልገናል። ቅዱስ ሙሴ፣ ሌሎችም ቅዱሳን አገልጋይ እየተባሉ በዚህ ሁሉ ታምነው ነው፣ ታምነው ነው። ስለዚህ መታመንን የመሰለ ነገር የለም። ቸሩ መድኃኔዓለም አምላካችን በድጋሚ የቅዱስ ሙሴን በረከቱን ያሳድርብን፣ ጸጋውን በረከቱን ያሳድርብን። ሌላ ዛሬ የአሮን በትር የለመለመችበት ቀን ነው። ቅዱስ አሮን ትልቅ ወንድሙ ነው። ከሁሉ ማርያም ትቀድማለች። ከማርያም አሮን፣ ከአሮን ሙሴ ነው። አሮን ካህን ነው። እግዚአብሔር ለሊቀ ካህናትነት የመረጠው ደግ ሰው ነው። ያች በትር በትረ አሮን የእመቤታችን ምሳሌ ተደርጋ የሚጠቀስላት እንተ ሠረጸት ወጸገየት ወፈረየት ከርክዓ ለውዝ ገውዝ በኵረ ለሚ ሳይተክሏት ውሃ ሳያጠጧት ሳይጠሩባት ሳይግሩባት በሰርክ አስገብቶ በነግ ቢመለከታት እንዲያ ሆና ተገኝታለች። በትር የእመቤታችን ምሳሌ ናት። ፍዳ መርገም ያልተገኘባት የወንድ ዘር ምክንያት ያልሆናት ለውዝ ገውዝ በኵረ ለሚ የሕይወት ማዕድ ምግብ መድኃኒታችን የወለደችልን ድንግል ማርያም ናት። ይሄ ዛሬ ነው። በተረፈው ዛሬ ካህኑ ቅዱስ ዘካርያስ የቅድስት ኤልሳቤጥ ባል የመጥምቁ ዮሐንስ አባት ሰማዕትነቱ ነው። ይሄ ቅዱስ ሰው አይሁዳውያን ስላስገደሉት ጌታችን ተናግሯል። በማቴዎስ ወንጌል ምዕራፍ 23 ላይ አሌ ለክሙ ጸሐፍት ወፈሪሳውያን፣ ጸሐፍትና ፈሪሳውያን ወዮላችሁ፣ ከአቤል ጀምሮ በቤተ መቅደስ መካከል እስካስገደላችሁት እስከ ዘካርያስ ድረስ ብሎ በቀሉን እንደሚገልጥ ተናግሯል። አባቶቻችን ምን ይላሉ? በአቤል በቀል እግዚአብሔር በኖህ ዘመን ዓለምን በንፍር ውሃ አጥፍቷታል። በአቤል በቀል በምን ታውቋል ቢሉ ሄኖክን ሲያስጎበኘው መልአኩ አንዲት ነፍስ ስትንጨረጨር አየ። በጣም ከልመና በላይ በሆነ ጩኸት የማን ነፍስ ናት አለ። የአቤል፣ በግፍ የተገደለች የአቤል ነፍስ ናት። ዛሬም በግፍ የተገደሉ ሁሉ ደማቸው ይጮኻል። የገዳዮቹ በዮሐንስ ራእይ ምዕራፍ 7 ዛሬ የተነበበውም ላይ ታገኙታላችሁ። 7 ነው የተነበበ፣ 14፣ 7 ነው አይደል? ታገኙታላችሁ እዚያም ላይ የዘካርያስ ደም ከተገደለበት ዓመት ጀምሮ ለ68 ዘመናት ሲፈላ ኖሯል። ቤተ መቅደስ ላይ ስጋውን መልአከ እግዚአብሔር ሰውሮታል። ወስዶ የት እንዳኖረው አይታወቅም። ማንም አላገኘውም። በ70 ዓመተ ምህረት ጥጦስ የሚባል ጥጦስ አስባስያኖስ ኢየሩሳሌምን ሲያቃጥላት አይሁድን ሲያርድ ደሙ ይሄ ምንድን ነው እንደዚህ የሚፈላ ደም አላቸው። ይሄማ አይሁድ በግፍ የገደሉት የካህኑ ደም ነው እና ምን ይሻላል ቢሉት ገዳዮችን ብትገልለት ዝም ይላል አሉ። ለእሱ የጠቆሙት ዘመዶቻቸው ተፈልገው አሰልፎ ቢያርዳቸው ደሙ ጸጥ አለ። በቃ ተበቀለ እግዚአብሔር። እስራኤል ጠፋ በዘካርያስ ደም፣ በወልደ እግዚአብሔር ደም እስራኤል ጠፋ። ለእኛ የምንድንበት ለማያምኑት ግን የሚጠፉበት ይሆናል። እሳት በላዒ ለዐማፅያን እሳት ማሕየዊ ለርቱዓነ ልብ ያለው መጽሐፍ እንደዚህ ነው። ስለዚህ ካህኑ ዘካርያስ ዛሬ ዓመታዊ በዓሉ ነው። የሁለቱ ካህናት እንዲያውም ምስጋናን ላለ ተውህቦ ሕግ ለሙሴ ይላል ቅዱስ ባስልዮስ። ለሙሴ ምን ተሰጠው? አረ ንገሩኝ። አረ ተው ተናገሩ። ወይ ጉድ! በደንብ ሕግ አይደለም። ወክህነት ለአሮን፣ ለአሮንስ ምን ተሰጠው? ክህነት ማለት አገልግሎት ተሰጠው፣ ማገልገል። ተውህቦ ዕጣን ኅሩይ ለዘካርያስ ካህን፣ ለካህኑ ዘካርያስ ምን ተሰጠው? የተመረጠ ዕጣን፣ እግዚአብሔር የሚቀበለው ዕጣን አለ ደራሲው። ወደኋላ ተመልሰን የ14ቱን ስማቸውን እናውሳና 4 ደቂቃ አለችን፣ እንጨርሳለን። ዛሬ ተገናኝተን የነበረ ምን ቀን ነው? ዛሬ ስንት ነው? በ28 ነው የተገናኘን አይደለም? በ29። በ30 ሐዋርያው ቅዱስ እንድርያስ፣ ነቢዩ ቅዱስ ሚልክያስ፣ አባ ሙሴ ዘፈርማ እናታችን ቅድስት ማርያም ክብራ የደብረ ሊባኖሷ። ጳጉሜን 1 ቅዱስ ኦቲኮስ፣ አባ ብሶይ፣ ዮሐንስ መጥምቅ፣ ኢዮብ ተአጋሲ፣ ጻድቃን ሰራቢዮንና ጳኩሚስ። በ2 ሐዋርያው ቅዱስ ቲቶ፣ በ3 ቅዱስ ሩፋኤል፣ ሰራጴዮን ዘሰንዱን፣ ጻድቅ ንጉሥ አዜ ዘርዓ ያዕቆብ፣ ካህኑ ቅዱስ መልከ ጼዴቅ፣ እነ አባ ዮሐንስ አፈወርቅ፣ እነ ቅዱስ ቴዎፍሎስ፣ ቅዱስ ቄርሎስ፣ ጦቢት፣ ጦቢያ፣ ሳራ፣ ክቡራን ነቢያት እነ ቅዱስ አኖሬዎስ ነበሩ። በ4 አባ ባይሞን፣ ስድስቱ አሃው ቅዱስ ሊባሪዎስ፣ በ5 ታላቁ በርሶማ፣ ነቢዩ ቅዱስ አሞጽ። በነገራችሁ ላይ ታላቁ በርሶማ እንዴት ዋላችሁ? ታላቁ በርሶማ ቅርብ ዘመን የነበረ ነው። ምናልባት ከሌሎች ጻድቃን ይልቅ እሱ በጣም ይቀርባል። በአማካኝ አባ በርሶማ አቡነ ተክለ ሃይማኖት በነበሩበት ዘመን የነበረ፣ በእረፍት ከሳቸው እረፍት አንድ 20 ምናምን ዓመት ቆይቶ ነው ያረፈው አባታችን አባ በርሶማ። እና በርሶማ ግብፃዊ ነው። በርሶማ ሶሪያዊ በጣም ይገርማሉ። በርሶማ ግብፃዊ ሰማችኋል? በሰማይ እረፍት ተነጥፏል። ታውቃላችሁ? በሰማይ እረፍት ተነጥፏል። ስለዚህ በምድር ምኝታውን ያሳመረ በሰማይ አያምርለትም። በጣም አሁን ሁለት ፍራሽ ደርባችሁ የምትተኙ ያላችሁ፣ ኧረ ተው ግፍ ነው። አንድ ይበቃል። ሁለት ብርድ ልብስ አትልበሱ ተው፣ አንዱ፣ ሁለት አንሶላ አትልበሱ ተው፣ አንዱ ይበቃል። ተው። አቡነ ኢየሱስ ሞዐ እንዘ የሐሊ ዘበሰማያት ምስካቦ መጠነ ዓመታት 50 ኢሰከበ በገቦ ይለዋል። ጨርሶ አባታችን አባ በርሱማ 30 ዓመት የሰማዩን እረፍት እያሰበ ምድር ላይ መተኛት ካማረው አንዲት ሰዓት ቢተኛ በ24 ሰዓት ምንድን ነው የሚያደርግ? ማእከለ ሥጋ ወምድር ኢገብረ መንጸፈ ይላል። ምንጣፍ አያናጥፍም፣ አፈር ላይ ነው የሚተኛል። ቀድሞ ነው ፈልጌው አይደለም። ቅዱስ ገብርኤል ለአዳር በልጅነታችን ሄደን ልጅ ነን ስለምንፈራ ስንተኛ ሰብሰብ ብለን እዛ መሀል ላይ አንድ ነጠላ እንትን ይልና የሁላችን ይቋጠራል። ጅብ መጥቶ አንዱ ቢጎተው ድንገት፣ ጅብ እኮ የለም ጎንደር ከተማ። ኋላ ሌሊት ብነሳ ሁሉ ትተውኝ ሄደው ብቻዬን። ያው እንቅልፍና ሞት አንድ ነው። ግን ትተውኝ ሄዱ ማህሌት እንዳይመስላችሁ ፒያሳ እየተዝናኑ ባውዛ ያኔ ብርቅ ነበር። እኛ ልጅ እያለን ባውዛ ገና አዲስ ተተክሎ ጎንደር ላይ ድንቅ እየተባለ ማለት ነው በ80ዎቹ። ከዛ ጎኔን በጣም ተሰማኝ አፈሩ የተኛንበት። የባስ ብሎ ነፍስ ካወቅኩ በኋላ ጎንደ ተክለ ሃይማኖት ሂጄ ለአንድ ሰዓት የተኛሁበት paralyze ሊያደርገኝ ነበር። በቃ ደነዘዝ፣ ለሆነ ሰዓት አይሰራም። አባ በርሱማ እንዴት ሆነ ነው 30 ዓመት የኖርከው? ያስገርማል። ምቾት አይብዛ ነው፣ በመጠን እናድርገው። ብዙ ነገር ደራርበን አንልበስ። ደራርበህ ከለበስክ ችግር አለ። እውነቴን ነው። በመጠን ይሁን፣ በመጠን ይሁን እንዳቅማችን። ይሄ ያስገርመኛል። አንድ ሁለተኛ፣ አባ በርሱማ ሀፍረተ ስጋውን ከመሸፈን ውጭ ልብስ አይለብስም። ለምን ቢባል ለራሱ እንዲል ነበር። በርሱማ ሆይ እወቅ፣ በእግዚአብሔር ፊት ራቁትህን ትቆማለህ። በእግዚአብሔር ፊት ልብስ የሚሆን መልካም ስራ ብቻ ነው። አለያ ራቁትህን ነው የምትቆም። ሁላችንም እንደዛ ነው የምንቆመው። እንደዚህ ማለት ግን ሁላችን ከልብስ እንራቆት ማለት አይደለም። አባቶቻችን እስከዚህ ድረስ ናቸው ለማለት ነው። እግዚአብሔርን ለማመስገን ሲፈልግ ምላሱን ቆረጠው። ምላስ ተቆርጦ መናገር ይቻላል? ያለ ምላስ ይናገር ነበር፣ እሱ ያመሰግን ነበር። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ እያለ በዳዊት መዝሙር ያመሰግን ነበር። እነ አባ መግደር እግዚአብሔር በጸሎቱ ይማረን። እነ አባ ያዕቆብ ንጹሕ ዓመታዊ በዓላቸው ነበረ። መስከረም 1 ቅዱስ በርተሎሜዎስ፣ ቅዱስ ሚልኪ፣ ቅዱስ ራጉኤል፣ ዮሐንስ መጥምቅ፣ ኢዮብ ተአጋሲ፣ ራጉኤል ሊቀ መላእክት፣ ሜሌዎስ ሊቀ ጳጳሳት። በ2 ነቢየ ልዑል ዮሐንስ፣ ዘካርያስና ኤልሳቤጥ። በ3 አባ ሙሴ ዘገዳመ ሲሃት፣ አባ አንበስ ኢትዮጵያዊ ዘደብረ ሐዘሎ፣ እናታችን ቅድስት ፌቤን ሐዋርያዊት ዘክንክራኦስ፣ ዘክንክርኤስ ይላታል አንዱ መጽሐፍ። እነ ቅዱስ ዲዮናስዮስ ወዲዮስቆሮስ በትንከል ዓመታዊ በዓላቸው ነበረ። በ4 ዮሐንስ ወልደ ነጎድጓድ ልደቱ፣ ኢያሱ ወልደ ነዌ፣ ቅዱስ ሙሴ ተካው። ያው መጽሐፈ ኢያሱ 1:1 ያልኳችሁ የእግዚአብሔር ባሪያ ብሎ የሚጀምረው ራሱ ኢያሱ ነው። ኢያሱ ልደቱ ነበር። አባ መቃርስና አቡነ ሙሴ የድባው ዓመታዊ የእረፍት በዓላቸው ተከብሯል። በ5 እናታችን ቅድስት ሶፊያ፣ አጼ ልብነ ድንግል፣ ቅዱስ ማማስ፣ አቡነ መልክዓ ክርስቶስ፣ ጻድቁ መንከራዊ አቡነ አሮን ዘደብረ ዳሪት ወይም የመቄቱ አቡነ አሮን ዓመታዊ በዓላቸው ነው። በ6 ልዑለ ቃል ኢሳይያስ፣ ሰማዕቷ ቅድስት ሰብልትንያ፣ አባታችን አባ ሳሙኤል ዘዋልድባና ሰማዕቱ ንጉሥ ቅዱስ ገላውዴዎስ ዓመታዊ በዓላቸው ተከብሯል። በ7